So awesome. Thank you so much, Titi. I'm look good, right? So ምዕራፍ 3 ላይ ጌታ ይረዳናል። አሜን። ይህን ትምህርት ለመጀመር ስል በተለይ ዛሬ፣ ትላንት፣ ከትላንት ወዲያ በጣም እያሰብኩት ያለ ነገር አለ። ምንድን ነው እያሰብኩት ያለው ነገር? በጣም በሁለት አቅጣጫ ትምህርቱን እንድታዩልኝ እፈልጋለሁ። እየተማራችሁ ያላችሁ፣ የአስቴርን መጽሐፍ እየተማራችሁ ያላችሁ ሰዎች በሁለት አቅጣጫ እንድታዩ እፈልጋለሁ። አንደኛ biggest picture፣ ያ ማለት the heart of God for the church ማለት ነው። የእግዚአብሔርን ልብ እንድታዩት፣ ለቤተ ክርስቲያን ያለውን እንድታዩ እፈልጋለሁ። ሁለተኛው ነገር ደግሞ personally ምንድን ነው እኛ apply ልናደርገው፣ application ላይ በጣም ደግሞ እያየን ያለ ነው። ስለዚህ ሳወራችሁ በጣም ይህንን ሀሳብ ስናወራ በሁለቱ መልክ እየገባችሁ፣ one, the biggest picture ማለት የእግዚአብሔር ልብ ለቤተ ክርስቲያን በአስቴር በኩል፣ okay፣ ምንድን ነው ያለው? በተለይ ያው ምዕራፍ 3ን ደግመን ባለፈው ካየናቸው ሀሳቦች ስነግራችሁ በሁለት flow አድርጉ ከኔ ጋር። አንደኛው ምንድን ነው ብያችኋለሁ? የእግዚአብሔር ልብ ለቤተ ክርስቲያን ትልቁ picture as a universal church ማለት ነው። So ሁልጊዜ እዚህ ቦታ ስንማር የኛ ትልቁ focus የግል ስኬቶቻችን ላይ ሳይሆን የእግዚአብሔር ልብ ነው በእግዚአብሔር ቃል ውስጥ ማየት የምንፈልገው። Are you with me, guys? So I'm tired of it. እግዚአብሔር ቀይ ባህር ከፈለ ችግርን ይከፍልልሃል የሚል ይሄ ፈንዲሻ የሆነ ነገር እንድትሰሙ፣ እንድታወሩ ማውራትም አልፈልግም። So we have to see the biggest picture. So እግዚአብሔር ቀይ ባህርን ከፈለው ከፋይ ነው የሚለውን እንድታስቡ እንጂ ችግሬን ይከፍለዋል የሚል እንድታስብ አልፈልግም። Okay, that Bible እንደዛ አይደለማ። ትልቁ ነገር እሷ አስባችሁታል። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ አይደለ? እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ዘፍጥረት ላይ ያለ። ምክንያቱም ሙሴ አንደኛው ሊመልስ የፈለገበት ሐሳብ ምንድን ነው? እግዚአብሔር መፍጠር አይችልም፣ የፈጠረው ሌላ ነው። ስለ ስነ ፍጥረት ላይ ሰዎች የተለያየ ነገር ይዘው ሲመጡ መጽሐፋችን ሲመልስልን በመጀመሪያ እግዚአብሔር ሰማይና ምድርን የፈጠረ አምላክ አለ ማለት ነው። There is God ማለት ነው። አልፋችሁ እዩ። ሰዎች confusion ውስጥ የሚገቡት እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ሲባል ሰማይ ስንት ነው ብለው ጥያቄ ያነሳሉ። Are you serious? ሰማይ ሰባት ነው፣ ሶስት ነው፣ ሰማይ አንድ ነው፣ ምንድን ነው ብለህ ትጠይቃለህ። መጀመሪያ enjoy መደረግ ያለበት ሃሌሉያ እግዚአብሔር ሰማይና ምድርን ፈጠረ። So we have to enjoy the creator before ከማውራታችን በፊት የተፈጠረውን ነገር ፈጣሪውን enjoy ማድረግ አለብን። ከ confusion የሚያወጣን ነገር የተፈጠረውን ነገር research አድርጎ አይደለም። ሰማይ ሰባት ነው ሶስት ነው የሚለው የህይወት መልስ ሊሆን አይችልም። በደንብ አድርጋችሁ ስሙኝ። የህይወት መልስ ሊሆን የሚችለው የሌለውን ነገር እንዳለ አድርጎ የጠራ አምላክ አለ፣ በክርስቶስ ተገልጧል የሚለው will set you free ማለት ነው። የመጨረሻ ነፃነታችን ያለው በሰማይ ላይ ሳይሆን ሰማይና ምድርን የፈጠረውን እግዚአብሔርን ማወቃችን ነው። ከኔ ጋር ናችሁ? ለምንድን ነው ሰዎች ሳይንቲስቶች confused የሚሆኑት? የሚጀምረው ከፍጥረት ስለሆነ ነው። በደንብ አድርገ አንድ ነገር ስሙኝ፣ ስሙኝ በደንብ አድርጋችሁ። ከፈጣሪው ከጀመራችሁ ፍጥረትን enjoy ታደርጋላችሁ። ከፍጥረት ከጀመራችሁ ግን ፍጥረትን ማምለክ ትጀምራላችሁ። You become idol። የራስን የመጨረሻ ውሳኔ ውስጥ ከተዋለ ማለት ነው። እኛ መጀመር ያለብን ከልዑል ከእግዚአብሔር ነው። So አሁን መጽሐፉን ስናጠናው ማየትም ያለብን አቅጣጫ ከልዑል ከእግዚአብሔር አንጻር ነው መታየት ያለበት መጽሐፉ። ዛሬ የማስተምራችሁ ነገር የምንማረው ከብዙ confusion ኖች ነፃ ያወጣችኋል። ይህንን ትልቁን picture ማየት ስትችሉ ብቻ ነው። ትልቁን picture፣ የእግዚአብሔርን picture፣ የእግዚአብሔርን ልብ ባለፈው ነካክቼዋለሁ። ለምን ሴቶች ተገደሉ? ለምን ህፃናት ተገደለ? መጽሐፍ ቅዱስ ውስጥ ሰው ይገደል ተብሏል። ይህ crazy ሙስሊሞች የሚያነሱ ጥያቄ፣ እንደ atheist ኦች፣ pagan ኦች መጽሐፍ ቅዱስ Bro, I will tell you exactly what happened። እሱን አሳይሃለሁ ዛሬ። የኛ አምላክ perfect አምላክ፣ ንጹህ የተባረከ አምላክ ነው። እኛ ፍጥረት confusion ውስጥ የማይከተን የምንጀምረው ከፈጣሪው ስለሆነ ነው። Praise God። አምልኮ ይበዛልናል። ሃሌሉያ ሃሌሉያ። እግዚአብሔር ለምን ሰው ሆነ የሚል እብድ አይምሮ የለንም። የምንጀምረው ከራሱ ከሆነ ፍቅር እንደሆነ ገብቶናል። ስለዚህ ለምንድን ነው ሰው ማይሆነው? የሰው ልጆችን በማዳን ሂደት ውስጥ እግዚአብሔር ሁሉን ይሆንልናል። Are you with me, guys? ሁሉን ይሆንልናል እግዚአብሔር። ሁሉን ነው ምላችሁ። እግዚአብሔር አንድ ነው ብለው ሰው የሚገሉ ሰዎች አይታችኋል? አላህ አንድ ነው፣ ላኢላሃ ኢለላህ አሽሀዱ አነ መሐመድ ረሱል፣ አላህ አንድ ነው፣ መሐመድ የሱ መልእክተኛ ነው። እምቢ ካልክ ትገደላለህ አይደል? እኔ የምለው ይህ እኮ እብደት እንደሆነ አንድ በጣም የሚገርም ነገር ልንገራችሁ። እብደት እንደሆነ አብ ወልድ መንፈስ ቅዱስ ብለን ስንል የአምላክ አመዳደብ ላይ እኛ በ vote አይደለም ያጸደቅነው። እስላሞች የሚመስላቸው እኮ አንድ አድርገው እነሱ ያጸደቁት ነው የሚመስላቸው። አንድ ነው፣ አንድ ነው፣ አንድ አንድ ነው፣ አጽድቀነዋል። አሜን። So ስለዚህ ሌላ ሰው ሲመጣ አይደለም አብ ወልድ መንፈስ ቅዱስ ጦርነት ይጀመራል። So እኔ ካላመጣሁት ራሱን አብ ካደረገ፣ ወልድ ከሆነ፣ መንፈስ ቅዱስ ከሆነ፣ አገኛችሁኝ፣ ሶስት አካል አንድ መለኮት ብሎ ከተገለጠልኝ የተገለጠልኝን የማመልከው የኔ contribute ስለሌለ አልጣላም፣ ከሰው ጋር መፋጀት አልችልም፣ አልፋጅም። ነገር ግን አንተ ወስደው አላህ አንድ ነው ብለህ ተጣልተህ የምትገል ከሆነ አንተ ነው ወይ በ vote ያጸደቅከው? 50 ነበሩ አንድ ያደረገው። Actually እንደዛ ነው። So ያጸደቀው ከሆነ ትጣላለታለህ። ስለዚህ fight አድርገህ አንድ ነው፣ ካልሆነ አርድሃለሁ፣ ሸሪክ እያረክ ነው አላህ ትላለህ። So እኛ እያለ ነው ኢየሱስ ፍጹም አምላክ ነው ብለን ስንል፣ መንፈስ ቅዱስ ፍጹም አምላክ ነው አብ ስለ ብለን ስንል ስለተገለጠልን እንጂ ቦታው ላይ ኖሮን ስላየ ነው አይደለም። Is enlightenment. Are you with me, guys? አይደለም። So how can እኔ ለአምላክ እጋደልለታለሁ? እንዴት ለአምላክ እከራከርለታለሁ በሌለውበት የተገለጠልኝን? ይሄ እኮ logically is so confusion፣ የማይገባ ተረት ተረት እኮ ነው። የማይገባ። መሐመድ ነብይ አይደለም ብዬ ስል ነው ብለህ ከገደልከኝ አንተ ነው ወይ ያደረግከው ነብይ? Are you with me? በአንተ ዲኤንኤ ነው የተሰራው ወይ መሐመድ? ለምንድን ነው በሃይማኖት እዚህ ጭንቀት ውስጥ ትውልድ የሚገባው? What happened to you, bro? Why don't you use your brain? It doesn't make sense. እንዲህ the first century ስላሴ አይታወቅም ምናምን እያወራ ያለው እኮ ስለ አንድ ስለ ግኝት እኮ አይደለም። እያወራ ያለው እኮ ስለ አምላክ ነው። እንዴ ስለ ግኝት እኮ አይደለም። AI መጣው በዚህኛው ከ5 ዓመት በፊት ብል መከራከር እንችላለን። እንዴት አድርገህ ነው ስለ መለኮት የሌለን ነገር እንዳለ አድርጎ የጠራ አምላክ ስናወራ መታ አልነበረም ነበረ ብለህ ትከራከረኛለህ? አንዱ ነገር I love this philosophy። በነገራችን ላይ አንድ በጣም ያስገረመኝ ነገር ልንገራችሁ። ሁለቱ ጓደኛሞች አንደኛው እግዚአብሔር የለም የሚል ነው፣ አንደኛው እግዚአብሔር አለ የሚል ነው። ሁለቱም የለም ነበር የሚሉት፣ አንደኛው ተገለጠለት። እስኪ ተገለጠለት ብሎ ተማር አላልኩም፣ ተገለጠለት ነው ያልኩት። Okay፣ ተገለጠለት። አምላክ ይገለጥላል እንጂ አትማረው። Okay፣ ምክንያቱም የሆነ ቦታ የተደበቀ አይደለም። He's a spirit, so he has to be show up አይደለም፣ ብርሃን ያስፈልጋል። ለዚህ እኮ ነው እኔ ማብደው የኔ contribution የሌለው። So what happens፣ ይሄኛው በጌታ ያለው በጌታ የሌለው መቶ እግዚአብሔር የለም አንተ ጅል አለው። እግዚአብሔር የለም አለው። ያኛው ደግሞ አለ በርቶልኛል አለ። ላስረዳህ አለው። ላስረዳ እግዚአብሔር ስላለመኖር ሲል አሁን ድድብና አሁን አወቅኩ አለ። አንድ ነገር የለም ብለህ ካልክ ከየት አምጥተህ ነው የምታስረዳኝ? አየህ፣ የለም ብለህ ማስረጃ ካቀረብክ ስለመኖሩ ጥርጣሬ አለህ ማለት ነው።
ስለዚህ fight እያረክ ያለው ከአንተ conscience ጋር ነው እንጂ ከነገሩ ጋር አይደለም። እንዴ፣ አንድ የማይታወቅ ስሙን የማላቀው ሰው፣ መፈጠሩን የማላቅ ሰው፣ አንተ የምታውቀው ሰው ካለ ልታስረዳኝ የምትችለው ካሉ ነገሮች እየተነሳ ነው። ይሄ እንትን ይመስላል እያለ የሌለ ነገር እኔ የማላቀው ምንድን ነው የምታስረዳኝ? በቃ እባክህ አይገባም ብለህ ነው ዝም የምትለው። እግዚአብሔር የለም ብለው የሚከራከሩ ሰዎች ክርክራቸው የመጣው በሕሊናቸው የተጻፈ ሕግ ስላለ፣ እግዚአብሔር እስትንፋስ ውስጣቸው ስላለ፣ ምክንያቱም እግዚአብሔር አዳምን ሲፈጥረው በአፍንጫው የህይወት እስትንፋስ እፍ ስላለበት፣ የተካፈለው ስላለ፣ ጦርነት የጀመረው የሰው ልጅ ከራሱ ጋር እንጂ ካለው cosmo ጋር እየተወዳደረ አይደለም። እዚህ ጋር ነው የተፈጠረው። አለ እግዚአብሔር። በምን አወቅ? የለም የሚለው ሰው ሲያወራ ነው እየሰማሁት። ተምታቶበታል። Are you with me, guys? በጣም በጣም ደስ ይላል። እኔ እግዚአብሔር የተመሰገነ ነግሬያቸዋለሁ። የ atheist ያህል ነው ኢየሱስን ማላምን የነበረው ሰው ነው ብዬ የምከራከር ሰው ነበርኩ። I got enlightenment በራልኝ። ሁሌ የምነግራቸው ነገር ሲለሰው ሰማይ ዙፋኔ ነው፣ ምድር የእግሬ መርገጫ ነው አለ እግዚአብሔር። Are you serious? እግዚአብሔር ምን አልክ ብትለው ሰማይ ዙፋኔ ነው፣ ምድር የእግሬ መርገጫ ነው። የት አለ ታዲያ ምድርን ከረገጥክ? ስሙኝ አደለ ያስብላል እኮ ሰማይ፣ ይህ ትልቁ universe ለእግዚአብሔር ሰማይ ዙፋኔ ነው፣ ምድር የእግሬ መርገጫ ናት። በዙፋንነት ልጠቀመው አልችልም ምድር፣ ምክንያቱም so tiny፣ በጣም ትንሽ ናት። ሰማይ giant ነው፣ ቁጭ ብዬበታለሁ። ምድር ደግሞ የእግሬ የት አለ ስትለው እግዚአብሔር እንዳለ በቃሌ ወደሚንቀጠቀጥ ወደ ትሁቱ ሰው ግን እመለከታለሁ። ለካ ሁሉን ስለሞላው አልገለጥም፣ ቃሌ ውስጥ ነው ያለው። ራሱን የሰወረው ትልቁ እግዚአብሔር ቃሉ ውስጥ ነው፣ ትህትና ውስጥ ነው ያለው። በጣም ትልቅ ስለሆነ አትነካውም። Humble ስትሆን ብቻ ትነካዋለህ። ትልቅነቱ በትህትና ውስጥ ተሰውሯል። አገኛችሁ? የአንድ ነገር የመነካቱ ሂደት የሚታየው በትልቅነቱ ነው። Are you with me, guys? It's awesome, right? ትልቅ ነው ብለህ ካልከኝ ይነካል፣ ይጨበጣል፣ ዘለህ ታቅፈዋለህ ማለት ነው። የእግዚአብሔር ትልቅነት የተሰወረው ግን በትህትና ውስጥ ነው። So if you are not humble, you can't touch him, but still he exists into universe. አጽናፈ ዓለሙን ሞልቶታል። ዓለማትን ሞልቶታል። እግዚአብሔር ግን አትነካውም። እግዚአብሔር ትልቅ ነው ብለህ ይዘህልኝ ና እስቲ። አትችልም፣ አትነካም። እሱን ለመንካት ትህትና እንጂ ትልቅ አይን አያስፈልግም። ለዚህ እኮ ነው ላብራቶሪ ውስጥ የማያገኙት እጂ ቦዛኔ library ውስጥ የማያገኙት። ስለዚህ ነው እግዚአብሔርን ተሰውሯል ትህትና ውስጥ። በቃሌ ወደሚንቀጠቀጥ ወደ ትሁቱ ሰው እመለከት። ሰማይም ሞልተህ እግዚአብሔር፣ አዎ፣ ምድርም ሞልተህ፣ አዎ፣ ሁሉ ቦታ እያለ፣ አዎ፣ እንዴት ነው access የምናደርግህ? በየቦታው አታገኘኝም። የት ነው ያለኸው ስትለው ሁሉ ቦታ። እንዴት ልንካ? ትሁት ሁን። It's not awesome, guys? It's not awesome አምላካችን እግዚአብሔር? ሃሌሉያ! የት ነው ያለው እግዚአብሔር? ሁሉ ቦታ። መቼ ነው የምትገኘው? በሁሉ ሰዓት። ልትፈውስ ትችላለህ? አዎ። ይህን cosmo ማን ፈጠረው? እኔ። Universe ማን ፈጠረው? እኔ ነኝ የፈጠርኩት። ይሄ ትልቁን አዎ። አንተ ማነህ? ከፈጠርኩት እበልጣለሁ። የት ነው ያለው? ሁሉ ቦታ። ታዲያ አላየውማ። ትሁቱን፣ ትሁቱን። እሱ ነው መንገዱ። አዎ። በሩ እሱ ነው። አዎ። Humility, he give you access to touch the almighty God ማለት it is a mind blow እኮ guys፣ በጣም mind blow እኮ። ትልቁ እግዚአብሔር፣ ትልቁ እግዚአብሔር አይነካም። ኦ ሃሌሉያ። በነገራችን ላይ በጣም እችን ነገር ስሙኝ፣ በጣም በደንብ አድርጋችሁ ስሙኝ፣ በደንብ አድርጋችሁ ስሙኝ። ሰማይ ዙፋኔ ነው ብሎ ሰማይ ላይ ይቀመጣል ብለህ ካሰብክ foolish ነህ። ለምን እንደሆነ ልንገርህ። ሰማይን ከመፍጠሩ በፊት የት ነበረ?
Tell me. I mean, tell honestly speaking, የት ነበር እግዚአብሔር? ዘፍጥረት ጸሐፊው ሙሴ ያለን በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ካለን ሰማይ ዙፋኑ አይደለም፣ በጣም ያለፈ ነው። አንተ ግን ሰማይ ብቻ ስለምታውቅ ነው እግዚአብሔር ሰማይ ዙፋኔ ነው ያለ። ለአንተ ትልቅ እሱ ነው። ለአንተ በጣም ትልቁ ሰማይ ስለሆነ እግዚአብሔር ሲነግርህ ሰማይ ዙፋን ምን ይንገርህ ከዚህ በላይ የሚገባ እሱ ነው። እኛን እኮ ጌታ ሲያስረዳን ምን እያለ እንደሚያስረዳን እያለ ነው እኮ የሚያወራን ታውቃላችሁ። ሞተና ውሹ እያለ እኮ ነው የሚያወራን። ክብር ሁሉ ምንድን ነው? እሺ በጣም ትልቁ ነው እያለን ነው የሚያወራን። He is the most awesome God we are worshiping, guys. How can you explain? ለዚህ እኮ ነው ስለ እግዚአብሔር እንድንረዳ ነቢያቶች ጥጉን አይነኩትም። እራሱ የመጣው ለዚህ ነው። አዩህ እራሱ መጣ፣ ወልድ መጣ። ከዛ ምንድነው ስል አይገባችሁም። አምላክን ሊያብራራ የሚችለው አምላክ ነው። So he came what human to እንትን ለማብራራት ተረከው ይለናል አደለ? ተረከው። ከዛ wow ብላችሁ አብን አየው ብላችሁ ስጨርሱ መንፈስ ቅዱስ ደግሞ አይ ገና ነው፣ አልገባችሁም፣ አልገባችሁም። የስላሴ አካል ሌላ ያስፈልገናል። አምላክን understand ለማድረግ አምላክ ነው የሚያስፈልግ። You need God himself. Otherwise ሊብራራልህ አይችልም። That's not awesome? ስላሴ የምወደው ለዚህ እኮ ነው። ቅዱስ ስላሴን የምወደው ለዛ divine realm የመለኮት ዓለም የሚብራራው በመለኮት ብቻ ነው። ይውላቸው አንደኛ ቆሮንቶስ ምዕራፍ 2 ላይ ምን ይላል? የሰውን የሚያውቀው የሰው መንፈስ ብቻ ነው ይላል። እኔን የማውቀው እኔ ብቻ ነው፣ የሰው መንፈስ ነው ይልና የእግዚአብሔርን ማንነት የሚያውቀው መንፈስ ቅዱስ ብቻ ነው ይላል። There is no way. So እግዚአብሔር የሚገለጠው በመንፈስ ቅዱስ በኩል there is no way። ስለዚህ ትሁት ሁኑ፣ ጥያቄዋችሁ ትዕቢተኛ አይሁን። ማለት አመድ ነኝና ልጠይቅህ በለው እግዚአብሔር፣ አመድ ነኝ አስረዳኝ። ጌታ አልገባ ጌታ ነው የምላችሁ፣ አልገባኝም። በጣም ይሄ ታውቃላችሁ፣ እግዚአብሔርን ለማወቅ dependency የሚባል ልብ ያስፈልገናል። በመንፈስ ቅዱስ ላይ depend መሆን መቻል አለ። አልገባኝም፣ የእግዚአብሔር ዓለም አልገባኝም። ጌታ ሆይ አስረዳኝ፣ አይኖችን ክፈተው፣ ጆሮችን ክፈተው፣ አልገባኝም ይባላል። እስላም እያለሁ በጣም የምናደደው ነገር ስለ ስላሴ ነው። እና ከዚህ ፊት ነግሬያቸዋለሁ። የመጨረሻ እንትን ውስጥ ይጥመኛል። ደህንነት ልንማር ስንል confused የሚያደርግ ጥያቄ የምጠይቀው እነዚህ እኔ ነኝ፣ እኔ ብቻ ነኝ። ለምንድን ነው ብትሉ ከህፃንነት ጀምሮ ሲነገረኝ የነበረው ምንድን ነው? አላህ አንድ ነው፣ አይወልድም፣ አይወለድም፣ አይወልድም፣ አይወለድም ስሎ አይምሮች ተጠቅጥቆ ተጠቅጥቆ ኮንክሪት ሆኗል። So ወደ ክርስትናው ዓለም በእግዚአብሔር ምሕረት ከተገለጠልኝ በኋላ ስመጣ የመጀመሪያው ጥያቄ ስል እንዴት ሶስት ሊሆን ቻለ? ምን አለፋችሁ የምንማረው ስለ ደህንነት ነው፣ የምጠይቀው ስለ ስላሴ ነው። ከዛ ስሙኝ በደንብ አድርጋችሁ፣ ልጆቹ ያወራሉ። አሊኮ he's smart ምናምን ይባላል። አስተማሪውን አስጨነቀው የሚጠይቀው ጥያቄ ምናምን ይላል። ስሙኝ በደንብ አድርጋችሁ፣ ትሁት የሚያደርግ ነገር ነው የምነግራችሁ። እኔ እኮ smart ሆኜ አይደለም፣ ተሰርቼ ነው፣ ፕሮግራም ተደርጌያለሁ። አሁን የምጠይቀው ጥያቄ መልስ አላገኘም ማለት እኔ smart ስለሆንኩ አይደለም፣ ስለደነዘ ነው፣ እንደዛ ተደርጌ ስለተሰራው። ጥያቄዎቻችሁ መነሳት ያለበት ከ smart ነት ላይመጣ ይችላል። ከተሰራችሁበት ሰይጣን ፕሮግራም አድርጓችሁ mind ኣችሁ ተይዟል። Mind ሲተፋ ሲያወጣው ጥያቄውን ለሰው የምትመስለው smart ነህ፣ ለራስም smart ነህ፣ የሚመልስልህም ሰው ስላጣ smart ነህ። ግን በጣም ያላወቅከው ነገር ከልጅነት ጀምሮ ሰይጣን ፕሮግራም አድርጎ አሳድጓል፣ መልስ እንዳታገኝ ተደርጎ። እኔ መስተካከል ያለብኝ የእውቀት ማንነቴ ሳይሆን አእምሮዬ መታጠብ ያለበት ከልጅነቴ ጀምሮ የተሰገሰገብኝ Ungodly የሆነ belief system አይምሮዬ ውስጥ ተከቷል ማለት ነው። So እግዚአብሔር ደህንነትንና ስላሴን ሲያስረዳኝ ያስረዳኝ መጽሐፉን አይደለም፣ አሊን ያጠበው መጀመሪያ። I was washed። በእስልምና አስተምሮ ውስጥ ስለ አምላክ ያለኝን ማንኛውም መረዳት መጀመሪያ በአይምሮ መታደስ እውቀት ጌታ renew ሲያደርገው mind ኤ ጥያቄው ነው የጠፋብኝ። ለካ የመጨረሻ ምንም የማይገባኝ ሰነፍ ልጅ እንደሆንኩኝ ያወቅኩት ከታጠብኩ በኋላ ነው። ምን ሆኜ ነው ያን ጥያቄ የጠየቅኩት አልኩ። እንዲህ አሁን ታውቃላችሁ፣ ሁላችሁም እንደምታውቁት ምን ያሳብዳል ብትሉኝ ኢየሱስ በረት ተወለደ፣ 30 ዓመት ኖረ የሚለው ነገር አብሬው ያለው ያህል አምነዋለሁ። ጌታ አብሬው ያለው ያህል የኢየሱስ ሞትና ትንሣኤ ሄጄ ቦታው ላይ ጎልጎታ ላይ ከጎኑ እንዲህ ያየው እስኪመስለኝ ድረስ ነው ማምነው። ይሄ እውቀት የመጣው በጣም ስላነበብኩ አይደለም። ይሄ የንባብ ውጤት አይደለም፣ የብርሃን ውጤት ነው። ከታጠብኩ በኋላ የኢየሱስ ክርስቶስ ሰው መሆን ነብይ መሆን ከአይምሮዬ በእግዚአብሔር ብርሃን ሲታጠብ አሁን ያለው በአብ ቀኝ ያለው ማንነቱ የመጣልኝ ከእግዚአብሔር ብርሃን አንጻር እንጂ የእውቀት ጉዳይ አይደለም። ስለዚህ ብዙዎቻችሁ confused የሆናችሁ ጥያቄዎቻችሁ ጠንካራ ስለሆኑ ሳይሆን አእምሯችሁ ስለተያዘ ነው። ለዚህ ነው መጽሐፍ ቅዱስ እንደዚህ ይላል፣ አእምሮን ሁሉ ለክርስቶስ እንማርካለን፣ የጦር ዕቃችን ምሽግን ለመስበር በእግዚአብሔር ፊት ብርቱ ነው ይለናል ጳውሎስ። ይህንን የሚለው የግሪክ ፍልስፍና አእምሯቸው ውስጥ ተጠቅጥቆ የኢየሱስ መስቀል ላይ መሞት አያድንም የሚሉት በጣም ፈላስፋ ስለሆኑ አይደለም። ግሪክ ራሷ የተያዘችው እንዳለ intellectual በሚል እብድ አጋንንታዊ እውቀት አይምሯቸው ተይዟል። አዲስ ነገርን በማወቅ ጳውሎስ መጣና አፈርሰዋለሁ አፈርሳለሁ ያለው በጸሎት ነው። በነገራችን ላይ ከጸሎት በኋላ ነው እውቀት መምጣት ያለበት ሰው። ስለዚህ ተይዘዋል። አይምሮን ሁሉ ለማን እንማርካለን? ለክርስቶስ። ከዛስ መታዘዛችንን በፈጸምን ጊዜ ያለመታዘዝን ለመበቀል ተዘጋጅተናል። Renew ከተደረገ በኋላ ጳውሎስ እዚህ ላይ ነው የሚሰራው ብዙ ጊዜ wash። ብዙ ጥያቄዎቻችሁ ከየት መጡ ሲባል ከወደቀበት እውቀት የመጡ ነው እንጂ smart ስለሆናችሁ አይደለም። I'm telling you, everybody እዚህ ላይ 700 ምናምን ሰው አያለው። ብጠይቃችሁ ስለ እግዚአብሔር ያላችሁ system አብዛኛው 90% ከድሮ ከሰማችሁት ከአያቶቻችሁ፣ ከአባቶቻችሁ፣ ከሰፈራችሁ ይዛችሁት የመጣችሁት እንጂ በመንፈስ ቅዱስ የእግዚአብሔር ቃል በርቶላችሁ አይደለም ይህንን ያወቃችሁ፣ በፍጹም አይደለም። ስለዚህ ነው አሁን እማወራላችሁ የእግዚአብሔር እውነት አብዛኛው መጀመሪያ ማጠብ ነው ያለበት። Renew our mind, renew our mind። በአይምሮ መታደስ መጀመሪያ መለወጥ አለበት። ስለዚህ እግዚአብሔር እውቀት አይሰጣችሁ፣ መጀመሪያ ያጥባችኋል። ምክንያቱም እውቀቱ ወጥቶ ገብቶ የተሻለ ደንቆሮ እንዳያደርገን ማለት ነው። የተበላሸ አይምሮ ያለው ሰው ገንዘብ ብትሰጡት እንዴት መሳሪያ እንደሚገዛ ነው የሚያስበው እንጂ እንዴት እንደሚከላከልበት አይደለም። ሁልጊዜ የምሰጣችሁን ነገር በስነ ስርዓት ለመጠቀም ከፈለጋችሁ ነገሩ አይደለም መታየት ያለበት፣ አእምሯችሁ ለምን እንደሚያውል መጀመሪያ ማሰብ መቻል አለበት። አንድ ሱስ ውስጥ ያለ ሰው መጥቼ $1000 እና አንድ እየተማረ ትምህርቱን በጣም እየፈለገ ያለ ሰው ለሁለቱም ብሩን ብሰጥ ያኛው ትምህርት ላይ ያውለዋል፣ ይሄኛው መጠጥ ላይ ያውለዋል፣ ወይም ክፉ ነገር ላይ ያውለዋል። ሰው አሁን ችግሩ ብሩ አይደለም ማለት ነው። ምኑ ነው ችግሩ? ሰው መታጠብ አለ። እግዚአብሔር የሚለውን ሐሳብ ሁሌ ስናነሳ በጣም ብዙ ጥያቄ የሚሆንባችሁ background ኣችሁ check አድርጉ። እግዚአብሔር ይብራልን። ወደ አስቴር መጽሐፍ እንመለስ። I hope ብዙ ነገሮች understand አደረጋችሁ። ከኔ ጋር ናችሁ። ክብር ሁሉ ለኢየሱስ ይሁን።
እግዚአብሔር ይረዳናል። አሜን። ጌታ አይምሯችንን ያጥበዋል። So ስለዚህ we need fellowship። ደግሞ አይምሮ ለመታጠብ በጣም ትልቁ ቁም ነገር fellowship፣ ከቅዱሳን ጋር fellowship ስታደርጉ ለጥቅም አታድርጉ፣ ለ fellowship አድርጉ። To renew your mind በጣም ቁልፍ ነገር ነው። ከቅዱሳን ጋር የምታደርጉት fellowship፣ የእግዚአብሔርን ቃል ማውራት፣ ከእግዚአብሔርን ቃል መስማት፣ እነዚህ መጽሐፍ ቅዱስ ማንበብ። ፖል ትላንትና ድንቅ ነገር ነገረን። መጽሐፍ ቅዱስን ዝም ብለህ ማንበብ አይምሮህን ያጥበዋል። ሃሌሉያ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። በጣም የሚያስቸግረው ነገር ታውቃላችሁ፣ የእግዚአብሔር ብርሃንን እንዴት ማስተናገድ እንዳለብን ያለማወቅ። አሜን። ለእናንተ አልነግራችሁም። ኢትዮጵያ ውስጥ በጣም እየተበላሸ ያለው ነገር ስሙኝ በደንብ አድርጋችሁ። በአንድ የነቢያቶች አገልግሎት ሰው ጌታን የሚቀበለው እስከ ሺህ የሚቆጠር ነው። አይታችኋል አይደል? ግን ጌታን ሲቀበሉ አብረው ሰውየውን ይቀበሉታል። ኢየሱስን ብቻ አይደለም። ምን ልድገመው? አፈራችሁ? ኢትዮጵያ ውስጥ ስታዩ ጌታን ተቀበሉ የሚባሉት አሁን በነቢያቶች ministry ላይ በጣም is a lot, right? በእኔ እምነት ሲኦል ገቡ አልልም፣ በፍጹም አልልም። ሌላ ኢየሱስ ተቀበሉ አልልም። እንዲህ አይነት እብድ አመለካከት የለኝም። Okay፣ ምክንያቱም እስላሞችም ነግረውኝ ተቀብዬ ስለማቅ ጌታ። Anyways, let me go back። ከቁርአን ሰምተን ጌታን የተቀበሉ ብዙ ሙስሊሞች እኮ አሉ። ከቁርአን በጣም ቁርአን ላይ ተጽፏል ተብሎ ተነግሯቸው እኮ ኢየሱስን የተቀበሉ ያመኑ ሰዎች አሉ። እና point ኡ ምንድነው? ኢየሱስ እንደሞተልን እንደተነሳልን ትላንት እንዳየነው የኢየሱስ ማንነትን ከተቀበሉ born again ይሆናል። My point እሱ አይደለም። Point የምን እንደሆነ ልንገራችሁ። ነገር ግን የተሰጣቸውን anointing፣ የተሰጣቸውን የጸጋ ስጦታ፣ ትምህርት በሉ፣ መስበክ በሉ፣ prophecy በሉ፣ healing በሉ፣ የተቀበሉትን እነዚህን ጸጋዎች መልሰው ሰዎች በዛ በረከት ወደ ጌታ ሲመጡ መመለክ ያለበት በቀጣይነት የእግዚአብሔር ልጅ ኢየሱስ ነው። አሁን ችግሩ ምንድን ነው? እግዚአብሔር በእነሱ ቅባት የሚያመጣው ትውልድ በማን ቅባት? በእግዚአብሔር ቅባት፣ በእግዚአብሔር ጸጋ ትውልዱ ሲመጣ ወደ እነሱ መልሰው መስዋዕት ማድረግ ያለባቸው ለጌታ ነው መሰጠት ያለበት። እየሰማችሁ ነው። ወደ ኢየሱስ ነው መመለስ ያለባቸው ሰዎች። አሁን ምንድን ነው ችግሩ? Anointing ኡ አይደለም ችግሩ። ምክንያቱም ሐዋርያት ሥራ ምዕራፍ 12 ላይ እንደዚህ የሚል ቃል ታገኛላችሁ። ሄሮድስ ይላል፣ ደስ ይለኛል ይሄ ቃል። ሄሮድስ የክብር ልብሱን ለብሶ በሕዝቡ ፊት ንግግር አደረገ ይለናል የሉቃስ ሐዋርያት ሥራ ምዕራፍ 12 ላይ። ንግግር ሲያደርግ ሕዝቡም ይላል ይህስ የአምላክ ድምፅ ነው አሉ። እንደ አምላክ ድምፅ በጣም በጣም አገነኑት። የለበሰው ልብስ የግርማ ሰጥቶታል። ንግግሩ በጣም በጥበብ የተሞላ ነው። Anyways, he's so glory እና መናገር ሲጀምር ህዝቡ አዳመጠውና እንዲህ አሉ፣ ይህስ አሉ የእግዚአብሔር ድምፅ ነው ብለው ሲሉ እንዲህ ይላል መጽሐፉ ሲናገር፣ ሄሮድስ ለእግዚአብሔር ክብር አልሰጠምና በትል ተመታና ሞተ ይለናል። ጥያቄው እዚህ ጋር እግዚአብሔር በንግግሩ አልቀና፣ ባለባበሱ አልቀናም። የቀናው ምንድን ነው? ለእግዚአብሔር የሚሰጠውን ክብር አልሰጠምና። በተሰጠው ግርማ ሞገስ፣ በተሰጠው glory ክብር መስጠት ያለበት ያንን ህዝቡ ሲያመጣ መልሶ መቀደስ ያለበት ልዑል እግዚአብሔር ነው፣ እኔ አይደለሁም ማለት አለበት። ሲያሜን ለእግዚአብሔር ክብር ይሁን ብሎ ህዝቡ ያመጣውን glory ለእግዚአብሔር ነው መስጠት የነበረበት። ነገር ግን ይላል መጽሐፍ ለእግዚአብሔር ክብር አላመጣምና ክብር አልሰጠምና መልአኩ ቀሰፈው። ሂድ አለው። በትል ተመቶ እዛው ዙፋኑ ላይ እያለ በትል ተመቶ ሞተ። አሁን ብዙዎቻችን የሚመስለን በአለባበሳችን እግዚአብሔር የሚቀና፣ በአነጋገራችን እግዚአብሔር ቀንቶ አንተ በጣም glory ሆነ ማለት ነው። ምን ይሻላል? ምን የተመታ ነው ወደ ዓለም አንተ በጣም የገነን famous ስለሆንክ እግዚአብሔር ቀንቶ የቀሰፈ አይደለም። እግዚአብሔር ማን ያገነነ? እግዚአብሔር ማን ያከበረ? እግዚአብሔር ነው አንተ ላይ እኮ ጥበብ የሰጠ anointing እሱ ላይ አይደለም ጥያቄው። እግዚአብሔር በሰጠው ነገር ግን ለእግዚአብሔር ክብር ማምጣት ያንተ ስራ ነው።
በትል የሚያስመጥ በነገራችን ላይ አንዳንዱ አልሞተም እንጂ ትል አላያችሁም እንጂ already እየተበላ ነው እያያችሁት። So we have to glorify God። የሚመጡልን ነገሮች ሁሉ ከእግዚአብሔርና ለእግዚአብሔር ናቸው። ከኔ ጋር ናቸው። ክብር ሁሉ ለኢየሱስ ይሁን። አላችሁ በጣም በምን ይሄ የምልህ famous መሆን አይጠበቅብም። በነገራችን ላይ አስቴር ድንቅ ጥበብ ሰጥታናለች አይደል? በጣም glorify በጣም ይህን በእችን ጥበብ ስሙኝ በደንብ አድርጋችሁ። አሁን እና ያው እየነካካት አይደለ? Famous ነት በጣም እየነካካው እኮ ነው በጣም አለ። So imagine አስቡት እዚህ ጋር አይ አረ ለእግዚአብሔር ክብር ነው ምናምን ትላለህ፣ mood ስትይዝብን ማለት ነው። አረ ለእግዚአብሔር ክብር ነው ምናምን ትልና በውስጥ ለካ አንደኛ ሆኛለሁ። You see የአስቴርን መጽሐፍ ያየነው ለዚህ ነው። አስቴር ውበቷ የወጣው በውስጥ እንጂ በምላስ አይደለም። ብዙዎቻችን ምን ለእግዚአብሔር ክብር ይሁን ብለህ እንዲህ ብለህ ነው የምታየው፣ ለእኔም ማምጣው ምናምን እያልክ ነው የምታየው ማለት ነው። ክብር ለሚገባው ክብርን ስጡ የምትል የሆነች አለች አይደለ? እሷን እያስገባ ስሙኝ። በማለዳ ያልገራነው ልብ ስናድግ ልናመጣው አንችልም። ልድገማት። በማለዳ ያልገራናቸው ልቦቻችን ካደግን በኋላ ያመልጡናል። በእንቁላሉ ጊዜ በቀጣሽ ኖሮ የሚለውን ምርጥ የአበሻ አባባል ታመጣዋለህ ማለት ነው። ማለዳ ላይ ማለት ጠዋት ላይ ገና በቤትህ በሚሆነው ነገር ሁሌ የምናደደባቸው ነገር አለ አይደለ? እግዚአብሔር ትንሽዬ መልካምነት ሲያደርግልህ እንዲህ ማለት አለብህ። ጌታ ፈወሰኝ፣ ራስ ምታት አሞኝ ነበረ ፈወሰኝ፣ ክብር ብለህ መዝለል አለብህ። ሃሌሉያ እግዚአብሔር ራሴን ፈወሰኝ። እስኪ አሜን በሉ፣ አሜን በሉ። ጌታ ምርጥ ልብስ ብቻ ስለብስ አይደለም፣ ምንም ልብስ አቦ ዛሬ እግዚአብሔር በልብስ ባረከኝ። እስኪ አሜን በሉ። በማለዳ አልሸወዳትም። በማለዳ ውሃ ስጠጣ አቦ እግዚአብሔር ባረከኝ፣ ወዳጅ እግዚአብሔር ባረከኝ። So ያ የተገራው ልብ ኋላ ላይ anointing ሲመጣ እግዚአብሔር ሲያወጣ ያው ልብ ነው የሚመለሰው። ምክንያቱም already train አድርገኸዋላ፣ ተይዟላ። ስለዚህ አትሸበለልም። Already you're okay to glorify God። ሁልጊዜ ያንን train በማድረግ ነው። እኔ ነግራችኋለሁ። The most breaking point ላይ የገባሁት በባለቤቴ ነው። ሰው ውሃ ሲጠጣ እግዚአብሔር ነው የሰጠኝ ትላለች። ምን ከቧንቧ እኮ የመጣ ነው ጌታ። ተናድጃ የአንቺስ መንፈሳዊነት በዛ አልኳት። እምልህ ለአንተ ይብዛ እኔ ግን እላለሁ አለች ማለት every ስጦታ አምጥቼላት ለእግዚአብሔር ክብር ይሁን ጌታ ሰጠኝ እኮ ጌታ ነው ትለኛለች ማለት ነው። እና የእውነቴን የተናደድኩት እንዴ አንቺ ምንድን አልበዛም? አስቡት። አሁን ለእናንተ አሊ አደም በጣም መንፈሳዊ ነው አይደል? Brother፣ እኔ logic አምናለሁ በጣም በጣም አይምሮዬ ቢሰራል like bro, like are you serious? Guess what? ስሙኝ፣ ከባድ ነገር በህይወታችን አንዴ ሲያጋጥመን እኔ ለካ ያላስለመድኩት ልብ ነው እሱ አስለምደዋለች። እንዲህ አለች፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ስትል እኔ አቃተኝ። ምክንያቱም ድሮ ያላለማመድኩት የምስጋና ህይወት ችግር ሲመጣ ኬት ላምጣው? I was broke፣ ተሰበርኩ ተሰበርኩ። I say አሊ you're stupid, she's smart። መከራ ሲመጣ ማምለጫ አግኝታለች። ያስለመደችው በማለዳ በጥቃቅን ነገር ለእግዚአብሔር ክብር መስጠት የጀመረችው ልብ ትልቅ ችግር ሲመጣባት ከእግዚአብሔር ጋር አጣበቀችውና አረፈች። እኔ ደግሞ ከሁኔታ ጋር እንዲህ ስለሆነ ነው ቤት ላምልጥ። ማለዳ ላይ ያልገራኸው ልብ ትልቅ ነገር ሲመጣ እንዳያመልጥ። ስለዚህ ክብር ሁሉ ለኢየሱስ ሲሆን ሄሮድስ የተመታው ድሮም አይሰጥም፣ ድሮም አይሰጥም። እና ትልቅ የአምላክ ክብር ላዩ ላይ ሲመጣ አምላክ እላዩ ላይ መጣ እስኪባል ንግግሩ ትውልድን ሲቆጣጠር ሰውየው ለእግዚአብሔርን ክብር አልሰጠምና በትል ተመታ ይለናል። ብዙ ሰዎች ማለዳ ላይ ምስጋና መስጠት ስለማያውቁ ነው የወደቁት። ሀብት ላይ ሲመጡ ያቀታቸዋል፣ ክብር ይተናነቃቸዋል። እጄ፣ ጉልበቴ፣ በጣም ትጋቴ ወደሚለው already ራሳቸውን train እያደረጉ። በነገራችን ላይ የመጨረሻ motive እንዲህ ምንድን ነው? አቅማችሁ እየጨመረ በደስታ እንዲቀጥል ከፈለጋችሁ ማለዳችሁን እግዚአብሔር እንደሰጣችሁ እውቅና ከሰጣችሁ ስተኙ አመስግናችሁ ትተኛላችሁ። ልጨርሰው። I'm talking about life ም ጭምር ነው የምላችሁ። በማለዳ ክብር መስጠት ከጀመርክ፣ እግዚአብሔር ሆይ ስላበራኸው ፀሐይ በማለዳ አመሰግናለሁ ስትል ስተኛም good night God ብለህ መተኛት ትችላለህ። The problem ስትነሳ መጀመሪያ ያቀድካቸውን የጻፍካቸውን ነገር ከግብ ለማስነሳት ነው እንጂ የምትሄደው የምሰራበትን አቅም የሚሰጥህን እግዚአብሔርን ስለማታስብ። ስሙኝ፣ ሀብት ሲመጣ፣ ትምህርት ሲመጣ ይውላችሁ ብዙ politician ኖች ከልጅነታቸው ደግሞ dream ኤ ተሳካልኝ ይላሉ። የእነሱ dream ህዝብ መብላት ነው ወይ? ደም ማፍሰስ ነው ወይ? You see, ራሳችሁን በማለዳ train አድርጉ። Leader ነህ፣ እግዚአብሔርን አመስግን። ስትመራ በትህትና እንድትመራ ያደግክ ጊዜ እግዚአብሔር ህዝብ ሲሰጥ አእምሮህ ንጹህ እንዲሆን እግዚአብሔር ነው እዚህ ያደረሰኝ። ስሙኝማ፣ ጲጥፋራ ቤት ገብቶ ያልወደቀው ሰውየው እግዚአብሔር አብሮት እንዳለ ሁሌ ስለሚያስብ ነው። ልድገመው። በ short cut ውስጥ ያልገባው እመኑኝ፣ ማን ነው ዮሴፍ እዛ ጋ ከሴትይቷ ጋር ቢተኛ እመኑኝ እንጀራ ይበላል። በጣም መብላት ይችላል። ስኬት ውስጥ ይገባል። Prime minister ግን አይሆንም። በጊዜው የመጣውን ችግር ሊወጣው ይችላል። አይደለም ወይ ቅዱሳን? ይወጣዋል። ምክንያቱም slave ነው still። ሴትይቷን አምልጦ በሚሄድበት ሰዓት prime minister ሆናለሁ ብሎ አስቦ አይደለም ያደረገው። Come on, come on, are you with me, guys? አላችሁ? Calculate እያደረገ አይደለም ከኃጢአት የሚያመልጠው፣ culture ሆኖት ነው። When we become a culture፣ ስሙኝ በደንብ አድርጋችሁ፣ culture ሲሆን ከጸጋ ጋ ነው፣ ከሞገስ ጋ ነው። አሁን እኮ እኛ በዝሙትም ሆነ በኃጢአት የማንወድቀው calculate አድርገን ነው። አሜን። At least አሪፍ ነው። ያለመውደቅ ይሻላል። So በማለዳ ሰውየው እንዲህ ይላል። አስባችሁ ጉድጓድ ሲገባ እግዚአብሔር ከእሱ ጋር ነበር ይለናል። ጥላው ይከተለዋል። እስኪ አሜን በሉ። ሃሌሉያ አደ ስሙኝ በደንብ አድርጋችሁ። ዮሴፍ trauma ውስጥ ያልገባው trauma የማያስገባ መንገድ ስላልሄደ አይደለም። The worst trauma ሊይዘው የሚገባው Bible ኣችን ውስጥ ዮሴፍ ነው። ለምን በሉኛ፣ እናትና አባቱ አልተቀበሉትም። ከኔ ጋር በመድኃኔዓለም በድንግል ልጅ አላችሁ አላችሁ። Are you guys? So trauma ውስጥ ያልገባው የመጀመሪያው ነገር አባቱ ገሰጸው ይለናል። ይወደው ነበረ። Immediately ተከረበተበት አይደል? ህልማቼ ፀሐይና ጨረቃ ከዋክብት ሲሰግዱልኛል ሲል ሂድ አንተ እኔና አባትህ ልንሰግድልህ እኔና እናትህ ልንሰግድልህ ፈልግ ብሎ ሰውየው ውስጡ ያለውን vision ኑ reject አደረጉ። እንደ ዘንድሮ ጴንጤ ማለት ነው። ትንሽ የቅባት ሲወጣ ፓስተር አልተቀበለኝም ብሎ church ይከፍታል። ዮሴፍ አልከፈተም። አልቀበል ሲሉት vision አለዋ፣ dynamic የሆነ የሚሰገድለት giant የሆነ vision እያለው he never opened the church. It's like, okay, we'll see. ሃሌሉያ፣ እናያለን እናያለን። Guess what? ከዛ በኋላ መጽሐፉ ሲናገር እንደዚህ ይላል፣ ደስ ይለኛል። አባቱ ገሰጸው ይላል። Okay ዮሴፍዬ ያቺ trauma ሊጀምረው ይጀምር ነበር። Trauma እንዳልነካው የምታውቁት ለወንድሞች አድርስ ተብለው እንደሚጠሉት እያወቀ፣ ምክንያቱም ህልሙን ሲነግራቸው ምን ብሏል? አሃ እኛ ላይ አለቃ ልትሆን አማረ። በነገራችን ላይ አምሮት አይደለም አይቶ ነው። ሰው በቅናት ቅናት ሲያዳፋው ህልም አይተ በህልም ይቀናል። ሰውየው እኮ ስገዱልኝ አላለም፣ አየው ነው ያለው። አየው ነው ያለው። በዛ አሳብድም አየው ባልኩት ትቀናላችሁ ብሎ እኮ ሰውየው። እኔ እርግጠኛ ሆኜ የምነግራችሁ ልንገራችሁ፣ በጣም እርግጠኛ ዮሴፍ የህልሙንና ቤተሰቡን ሳይሆን የሚያየው የእግዚአብሔርን አብርሆነት meditate የሚያደርግ ይመስለኛል። Trauma ውስጥ እንዳለመግባት ሰውየው defend የተደረገበት mechanism ኦችን የተጠቀመበት መንገድ ምን እያለ ነው? እግዚአብሔር የሚል፣ ሃሌሉያ። እግዚአብሔር አሳይቶኛል። እግዚአብሔር እየወሰደኝ ነው። I can feel his wing፣ እንትኑ ጥላው ይሰማኛል። እስኪ አሜን በሉ። ሰው እየጠላ የሚሰማኝ ጥላቻቸው የነሱ presence ሳይሆን I can feel the wing of the Lord፣ የእግዚአብሔር ይሄ wing ኡ ምንድን ነው የሚባለው? ምንድን ነው? ክንፉ ይሰማኛል። የእግዚአብሔር ጥላ ይሰማኛል። It's not about the rejection of people። ሰው meditate የሚያደርገው ነገር ይቆጣጠረዋል፣ ጎበዝ ይቆጣጠረዋል። እና I can feel የሚል ይመስለኛል እየሄደ፣ ምክንያቱም ምንድን ያላል? በእግዚአብሔር ፊት ይሄን ክፉ ኃጢአት አላረግም ካለ መቅደስ ቆሞ አይደለም፣ መቅደስ ቆሞ አይደለም፣ መቅደሱ አይደለም፣ ታቦቱ ፊት ስላለ አይደለም ዮሴፍ ያል። He can feel, he meditate the Lord Almighty ማለት። እስኪ አንዴ አሜን። So he just meditate the word of God። ሃሌሉያ ሃሌሉያ። ይሄንን ያሰላስለዋል። Guess what, guess what? እየተራመደ ወንድሞቹ ሲጠሉት trauma ውስጥ የማይገባበት time የሌለው የሚያሰላስለው ስላለው ነው። Time የለውም። ወንድሞቼ ጠሉኝ፣ አባቴ ጠላኝ ምናምን የሚል ማለት ነው። He just have a time to meditate the Lord Almighty and I can feel፣ ሃሌሉያ፣ የእግዚአብሔር ጥላ ይሰማኛል። ከዛ ጉድጓዱ ሲጥሉት እግዚአብሔር ከዮሴፍ ጋር ነበር ይለናል። Because still he's meditate። ማን ነገረው? እና በክንፉ በደረቅ እኮ ጉድጓድ ውስጥ ነው የወረወሩት። እንዲሞት እኮ ነው ሰውየው፣ ሊሞት አልቻለም። የእግዚአብሔር ጥላ፣ ምሕረትና ቸርነትህ በሕይወት ዘመኔ ሁሉ ይከተሉኛል። ሃሌሉያ። The wing of the Lord, he protect him። ይዞት ገባ እዛ ውስጥ ማለት ነው። ስሙኝ፣ ይህንን ያሰላሰለው ሰውዬ ሲሸጥ መጽሐፍ እንዲህ ይላል፣ የእግዚአብሔር ቃል እስኪመጣለት ድረስ የእግዚአብሔር ቃል ፈተነው ይለናል ዘማሪው መዝሙረ ዳዊት ላይ። የእግዚአብሔር ቃል ዮሴፍ እግሮቹ በእግር ብረት ደከሙ ይልና እንደዚህ ይላል ዮሴፍ ይላል፣ ሃሌሉያ፣ የእግዚአብሔር ቃል እስኪመጣለት ድረስ የእግዚአብሔር ቃል ፈተነው። እስኪመጣለት ድረስ፣ I will set you free እስኪል ድረስ the word of God, the one he dream፣ ያየው ህልም እየፈተነው ነው ያለው። ሰውየው አልረሳውም። አይቻለሁ ይላል። እግር ሲገባ ብረት ሲገባበት አይቻለሁ። I see dream፣ እግዚአብሔር አሳይቶኛል። Prime minister ሆናለሁ ሆናለሁ አሳይቶኛል ይላል። ሲጠሉትም I don't care ስላንተ አስተያየት፣ እግዚአብሔር አሳይቶኛል አሳይቶኛል። እስቲ አሜን በሉ። ሃሌሉያ። አሳይቶኛል። ዝም ብሎ ሲራመድ he just walk፣ ሄደ ነው ምላችሁ። ሄደ። እዛ ቤት አይገባም። እንዲህ ብሎ ማለት አይችልም። እናቴ ጥላኛለች፣ አባቴ ጥሎኛል፣ ወንድሞቼ ጥሎኛል። የጲጥፋራ ሚስት ወደደችኝ። ምን ብታይብኝ የእግዚአብሔር ሞገስ ነው እንጂ አይደለ? እችን የመሰለች chick እንደዚህ ከወደደችኝ የእግዚአብሔር ሞገስ መሆን አለበት። Brother፣ ሞገሱ ለመተኛት አይደለም የተሰጠው፣ prime minister ሊሆንበት ነው አይደለም? አዋ ሰምተሃል። ክብር ሁሉ ለኢየሱስ ይሁን። አሜን ነው ወይ? አሜን ነው ወይ? Friend ኦች አላችሁ? ክብር ሁሉ ለኢየሱስ ይሁን። Hin jirtanii? Praise God, praise God። አይደለም የተሰጠው anointing ሊጨፈጨፍበት አይደለም brother። እሱ ይዞ no, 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 no፣ አይደለም። ይህንን ክፉ ኃጢአት አለ በእግዚአብሔር ፊት አላደርግም። ምክንያቱም ያመጣው ሞገስ በእግዚአብሔር ሞገስ የመጣችው እሷ ናት። በእግዚአብሔር ሞገስ የሚመጡ እህቶችም ወንድሞችም ትቼዋለሁ፣ ትቼዋለሁ። ለእግዚአብሔር ክብር ይሆናል። አይደል? ለክርስቶስ እናጫቸዋለን ተብሎ ተጽፏል። ለአንድ ወንድ እንደሚታጭ ለክርስቶስ ሲያመን አረ ለክርስቶስ እናጫለን ተብሎ ተጽፏል። ለአንድ ወንድ እንደሚታጭ ለክርስቶስ የመጣውን ሁሉ ለጌታ ነው የሚያጨው። ሲመጣ አንድ ሰው ይሄ ነብይ ነው፣ እቺ ሐዋርያ ናት ምትሆን፣ ይሄ እግዚአብሔር ይጠራ፣ የመጣውን መመልሶ ለእግዚአብሔር ክብር ማዋል ማለት just giving back to the Lord Almighty ማለት። እስቲ አሜን። እግዚአብሔር የሰጠኝን ሞገስ ሰው ቢስብበት መልሼ ለእግዚአብሔር ነው የምሰጠው። እግዚአብሔር በሰጠኝ ሞገስ የሚመጡ ሰዎች ለእኔ እንዲሆኑ አይደለም፣ ለራሱ ለእግዚአብሔር ነው። በእግዚአብሔር ሞገስ የሚመጡ ገንዘቦች ለእግዚአብሔር እንዲሆኑ ነው። ዮሴፍ ላይ የነበረው glory እንዴት አድርጎ ነው? ዕብራዊ ማለት እኮ ስሙኝ በደንብ አድርጋችሁ። ዕብራዊ ማለት በደንብ አድርጋችሁ፣ ዕብራዊ ከብት ጠባቂ ማለት በግብፃውያን የረከሱ ናቸው። ከተማ ላይ እኮ እንዲገቡ አይፈለግም። እንደውም ሲመጡ እኮ ያዕቆብ ልጆች ከ12ቱ 70ው ነፍሳት ሲመጡ ከከተማ ውጭ ነው ያስቀመጧቸው። ልትቀላቀሉ፣ ምክንያቱም የተናቁ ናቸው በጣም። ከኔ ጋር እቺ ይህን ሰውዬ እኮ ነው ልጠብስ የነበረችው። ተገኘ ሰውየው ሞገስ የመጣለት ለካ በእግዚአብሔር ነው እንጂ አመጣጡ እብራጭ ብላለች። ይሄ ዕብራዊ ባሪያ ሊደፍረኝ ሞከረ እኮ ነው ያለችው። አጠራሩ ራሱ እኮ ሰውየው የእስሩን climax እኮ ነው የሰቀለችበት። ይሄማ መታሰር አለበት። ዕብራዊ እኮ ግብፃዊዋን ያውም የጲጥፋራ ሚስት፣ how dare you! እስር ቤት ያስገባው። በነገራችን ላይ የገባበት እስር ቤት check ስታደርጉ ንጉሱ ጋር ጥፋት ካጠፉ ሰዎች ጋር ነው የታሰረው። ያ ማለት the most deepest እስር ቤት ነው የታሰረው። ደፋር ተብሎ፣ ደፋር ተብሎ። ያ ማለት ማሰብ ያለባችሁ የተላከበት እስር ቤትና ሰውየው የተከሰሰበት ክስ የሴትይቷ ጲጥፋራ ሚስት ነው። ደስ የሚለው part ግን የጲጥፋራ ሚስት የምታህል the most እንደው glorious የሆነች ሴትዮ እሱን approach ማድረግ ከቻለች ሰውየው የመጨረሻ highly favor አለው ማለት ነው። የእግዚአብሔር ሞገስ፣ እግዚአብሔር ከአንተ ጋር ብቻ ይሁን እንጂ እግዚአብሔር ከእናንተ ጋር ይሁን። በተሰደዳችሁበት ምድር እግዚአብሔር የመጨረሻ ንጉሥ ያደርጋችኋል። ሃሌሉያ! ንግስ ያደርጋችኋል እግዚአብሔር። It's so beautiful፣ በጣም beautiful ነው የእግዚአብሔር ክብር። ግን ስሙኝ፣ so trauma ው ሊያገኘው ያልቻለው እነሱ ደግሞ ወስደው እስር ቤት መክተቱ ያረበሸው ሰውየው ምን ብያቸዋለሁ? He meditate፣ እግዚአብሔር ከእኔ ጋር ነው። በነገራችን ላይ የእግዚአብሔር አብሮነት ከሁለት ነገር ነው protect የሚያደርጋቸው። ከኃጢአትም protect ያደርጋቸዋል፣ ከሰይጣንም እንደውም ከራሳችሁም protect ያደርጋል። Protect ያደርጋቸው because we are enemy too አይደለ? ራሳችን እኮ ለራሳችን ጠላት። እና ሰውየው እንትን በ short ያልሞተው ያላለቀበት short cut፣ ኢየሱስ ጌታ ነው። Short cut ተጠቅሞ ሰውየው በጊዜያዊ ካለው ረሃብና ችግር ማምለጥ አይደለም። ዮሴፍ እግዚአብሔርን ያለማጣት ፕሮግራም ነው ያለው እንጂ ከችግር ማምለጥ አይደለም። ልድገመው፣ ልድገመው፣ ይሄንን ነገር ልድገመው። ገብቷችኋል? ከተሰደደበት መሰደድ እፎይ በቃ ቁጭ ብዬ ልብላ የሚል ፕሮግራም አይደለም ያለው። Prime minister የመሆን እኮ አይታሰብም ለአንድ ዕብራዊ፣ አይደለም እንዴ? ነገር ግን እሱ አንድ ቀን prime minister ም ሆናለሁ አሊያም ደግሞ እዚህ ጋር ከችግር ይላቀቃለሁ የሚል ፕላን አይደለም ያለው። የእግዚአብሔርን መገኘት ነው ሁሌ የሚያስበው። አብሮት ያለውን እግዚአብሔርን እያሰላሰለ እንዴት ነው ተጠልፎ የሚወድቀው? ባጭር እንዴት ነው የሚወድቀው? Come on፣ እስቲ አሜን በሉ። እንዴት ነው የሚወድቀው ዮሴፍ? ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እንዴት አድርጎ ይውደቅ? እንዴት በእጃቸው ይግባ? እንዴት አድርጎ ሰውየው አሁን ለተፈጠረ ጊዜያዊ ችግር ራሱን መስዋዕት፣ እግዚአብሔር ከኔ ጋር ነው። ኢየሱስ ጌታ ነው። እግዚአብሔር ከኔ ጋር ነው፣ አልሞትም። እግዚአብሔር አለ ከኔ ጋር፣ እቀጥላለሁ። እግዚአብሔር ከኔ ጋር ነው። ረሃቡንም ያመለጠው ጥጋቡንም ያመለጠው በእግዚአብሔር አብሮ። እኛ አንዱ ነው የሚጥለን፣ ወይ ጥጋብ ይጥለናል፣ ወይ ረሃብ ይጥለናል። አረ ሁለቱም አልጣሉትም ዮሴፍ ከእግዚአብሔር መገኘት አንጻር ማለት ነው። ረሃብ የማይጥለንም ጥጋብ፣ አበሻን የሚጥለው ጥጋብ ነው። ረሃብ ጥሎን አያውቅም። እግዚአብሔር ይመስገን 77ን አምልጠናል። ስንት ያላመለጥ ነው አለ ብቻ 78፣ 79፣ 77 ይሉታል እንጂ ያልተራብንበት ዘመን የለም። ከዛ በኋላ ቁርስ፣ ምሳ፣ እራት ያበሉን ይመስላል። 77 ችግር አለ። ምን አልተራብንበት ጊዜ አለ እንዴ? 77 የትኛው ኢትዮጵያ ሶስት የበላበት ጊዜ 77 የሚባለው ያለቅንበት ጊዜና ያላለቅንበት ጊዜ፣ በረሃብ ያለቅንበት ጊዜ ነው የሚባለው እንጂ ምን ያልታውን እኛ ቤት 77 ሁሌ አለ እንዲ ያለው። እኛ ዘበራውን ብትመጣ እኮ 77 ነው ሁሌ። የት ነው ያለሁት እስክትል ላሊበላ ነው ያለሁት እንዴ ያው ማለት እንዴ 77። So anyways ክብር ሁሉ ለኢየሱስ። ሁሌ ነው ያለው እና ዮሴፍ ሁለቱንም አላመን we also እስቲ እዩ፣ ጌታ ነው የምላችሁ። I'm dead serious, listen guys። እኔ የሚያስፈራኝ በተለይ አሁን ይሄ ከ15 ዓመታት በፊት ከነበረው ታሪካችን 78 አሁን ሌላ ነገር ውስጥ ልከቱኝ ነው እንዳልገለክ ስሙ። አሁን እንትኑን አስቡት። እግዚአብሔር ይውላችሁ በጣም እኛ የሚያስቸግረን በተለይ በ15 ዓመቶች ኢትዮጵያ ውስጥ የተከሰቱት ይሄ መግነን፣ የሰዎች የአንድ ሰው መግነን፣ የሌሎች ሰዎች ምናምን አሉ አይደለ? እነዚህ ነገሮች ሲፈጠሩ ያለቅ ነው ወንጌል ያቆመው የዛን ጊዜ ነው። 83 ለሄዳችሁ ብታዩ 83፣ 82፣ 81 ነው። ከዛ በፊት የነበሩ ጊዜ በኮሚኒዝም ጊዜ ቤተክርስቲያን በምትሰደድበት ጊዜ ስታዩ የወንጌል እሳት እንዲህ እየነደደ ትውልድ ይድን ነበረ። የዛን ጊዜ የነበረችው ቤተክርስቲያን ተዘግታለች። በጣም persecution ነበረ፣ high ነበረ። እነ ተስፋዬ ጋቢሶ በሚታሰሩበት ጊዜ ምናምን አንድ የምመታው ነገር አለ። እሱን ቆይ ጌታ ይረዳኛል። Anyways ምክንያቱም በድሮ ጊዜ ፍቅር ነበረን ሰምቻለሁ። ቲቪም ላይ በእኛ ጊዜ በጣም እንዋደድ ነበረ ምናምን ይሉናል። ያው ሰውዬ እኮ ነው ሰው እየገደለ ያለው አሁን። በድሮ ጊዜ እንዋደዳለን የሚሉ አገልጋዮች እድሜያቸው ትልቅ የሆነ አሁን ቤተክርስቲያን ከፍተው እነሱ ሰው ይገላሉ። ገብቷቸዋል። ከዛ ድሮ ጊዜ በእኛ ጊዜ እንዋደድ ነበር ይሉናል። እና አሁን ምንን የተለወጠው? ሰው የማይወድ ከሆነ አንተ አትወድም ወይ ሌሎችን? እሱ ገብቶልሃል። አሁን ወደ ገደል ልመለስ። እዛ ጋር ሂድ። እዛ ጋር it doesn't make sense። ወንጌሉን አታቅጥኑብን፣ በጣም አታቅጥኑ። የምናደደው I'm not fighting with personal፣ ከሰዎቹ ጋር አይደለም የምጣላው፣ ግን የሚሰማችሁን ሰዎች ወንጌል አታቅጥኑበት። የዘንድሮ ወንጌል ቀጠነ የምትለኝ ከሆነ እኔ የምለው ጠላ እየመሰለህ ነው ወይ? ብርዝ እየመሰለህ ነው ወይ? ወይ ስኳር የበዛበት ማር እየመሰለ ነው? በድሮ ጊዜ ክርስትና ጠንካራ ነው። በአሁኑ ጊዜ ምን ማለት ነው ታውቃለች? የድሮ ምንድን ነው ብርዝ ማር ብቻ ነው ያለው። አሁኑ ስኳር ተቀላቅሏል። ከሱ ጋር ከኑሮ ጋር እየተምታታብ ነው እያወራ ያለው ወይስ ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለም ያው ነው የሚለው ወንጌል እየጠፋብን ነው? ለመሰላችሁ በጣም so disturbing እኮ። በመጨረሻው ዘመን ፍቅር ይቀዘቅዛል፣ ቅድስና የመጨረሻው ዘመን አንተ የምትለው አሁን ነው ወይ? Are you serious? Are you የመጨረሻ ዘመን ብለህ የምትቆጥረው መጽሐፍ ቅዱስ እንዳነበበ ጊዜ ከ15 ዓመት በኋላ ከ20 ዓመት በኋላ ነው ወይ ዘመን የሚባለው? ሐዋርያት ስራ ላይ እኮ ነው የመጨረሻ ዘመን የጀመረው። Come on፣ የመጨረሻ ዘመን ያስባለው እኮ የኢየሱስ ክርስቶስ መወለድ ነው እንዴ! Come on። So አሁን ዘመን ስላለቀ ፍቅር ቀዝቅዟል። በነ ተስፋዬ ጋቢሶ በነዛ በነበረበት ዘመን እኛ ላይ ለምን ይቀጥናል እንዴ? ወንጌሉን ስጡን፣ ኢየሱስን ስጡን። እነሱ የተለማመዱት ነገር ለዚህ ትውልድ መድኃኒት ሊሆን አይችልም። እኛ የምንፈልገው አዎ በጣም የተበላሸ ነገር አለ አይጋር፣ ግን ያው ኢየሱስ የለም ወይ? እንደውም የትውልድ እኮ መጠየቅ ካለበት ያ ትውልድ ነው መጠየቅ ያለበት። ያልቀጣጠነ ወንጌል ለምን አልሰጡንም? ይዘን እንድንቀጥል አትነካኩና ጎበዝ።
የሰጠኝን ያደረኩት። እነሱ ዋጋ ከፈሉ፣ እኛን ግን ተማሩ እያሉ ሰበኩን። እኔ ሳልማር ይኸው ጌታን እያገለገልኩ፣ ወጣቱ ሲነሳ በደንብ ተግተህ ተማር። ጌታ የድሮ አባቶች ነው ያሉት። ተግተህ ተማር፣ ይኸው መሀይም ሆኜ የቀረሁት በጣም ምናምን ብለው ነግረው ምናምን ብለው የበጣጠ ገብቶ እውነቱን እናውራ ከተባለ ተማር፣ ይኸው ቤተክርስቲያን ገንዘብ አልሰጠኝም ብሎ በመከራ ነው ጫማ ያልቆ እንደ ዘንድሮ አርቲስቶች ገንዘብ እየተሰበሰበልን ነው አገልግለን አገልግለን ምናምን ብለው ነገሩ። ከዛ ተደናበርንና friend መማር ነው፣ ቅባት ሲመጣ መሸቀል ነው፣ ለድሮ ለአባቶች ያልተመለሰለት ምናምን ብለው ወደ ንግድ መጣ። Historical fact ኡ ይሄ ነው። ይሄ ነው። መቼም ጥቂትም ጊዜ ቢሆን አሳልፈን መተናል። መድረክ ላይ የምንሰማቸው ነገሮች በጣም እንደኔ እንዳትሆን፣ ልጆቻቸው እንዳታገለግሉ፣ ጠንክረህ ተማር፣ ይኸው ለእኔ ቤተክርስቲያን መቼ ሆነችኝ ምንም አልሰጠ ሰው ያንን ተቀበልና መማር ጀመርን። እነሱ ደግሞ ተርበው ነበረ። ስለዚህ ያ ትውልድ መጣና በተሰጠው ቅባት church መክፈት ጀመረ። We are messed up ሁላችንም። አሁን ከዛ ሲነግሩ ምንድን ነው፣ በመጨረሻ ዘመን ፍቅር ቀዘቀዘ ብለው ጢሞቴዎስን ይጠቅሱላል። ያ ዘመን እነሱ ሲኖሩበት የነበረው ዘመን የመጨረሻ አልነበረም። እምልህ እናንተ ሰማይ ነበራችሁ፣ የመጨረሻ ዘመን አልደረሰባችሁም። እናንተ ላይ፣ እኛ ላይ ነው የደረሰው። Let's be fair, let's be fair። እንዴ እንደ አትበሉና ይውላችሁ ኢየሱስን አትንኩብን። Personally መምጣት አሊ ባለ ኢየሱስን አትንኩብን። ገብቷችኋል። እንትና ባለጌ ነው ምናምን ማለት ትችላለህ። ወንጌልን ግን ከሰዎች ልምምድ አንጻር፣ ቀድሞ የነበሩ ካሉ አባቶች ልምምድ አንጻር፣ ከነሱ ስኬት አንጻር ካየነው ወንጌል እየተበላሸ ነው የሚመጣው። ነገር ግን ወንጌል መታየት ያለበት አብ ከላከው ከልጁ አንጻር ከሆነ፣ ሃሌሉያ፣ በየትኛውም ዘመን ላይ ብርሃን ይሆንልናል። በየትኛውም ዘመን ኢየሱስ ጌታ። ዓለማዊ ምኞትን ኃጢአትን የሚያስክድ ጸጋ የተባለው ከ20 ዓመት በፊት የነበረ አሁን የቀጠነ ጸጋ እኔ አላቅም። ይህንን እሞታለሁ እየሰበኩ፣ I don't care ቢሰማኝ ባይሰማኝ። እንዲህ አይነት ጫወታ አታ ልምምድ ላይ እንዴት ይሆናል? አሁን የዘንድሮ ፍንዳታው ደግሞ ነቢያቱ የድሮ እንትን ሻሺቱ ነበረ የሚባለው፣ አሁን grace ኡ ጨምሯል። ምን ሻሽ ድሮ ቀይ ሻሽ ያረግሽው ነበር የሚባለው፣ አሁን ደግሞ ሻሺቱ የሚል anointing ኡ በጣም ስም ወደ መጥራት ገኗል። ቀፎ ድሮ እግዚአብሔር አይደለም ወይ ሲያወራ የነበረው? እና ቅባቱ upgrade እያደረገ ነው፣ እንደ AI ቴክኖሎጂ እንደሚሻሻል አደለ? Every ቴክኖሎጂዎች እየተሻሻሉ ነው የሚመጣው። አዩት ምን አይነት እግዚአብሔር ምህረት ያድርግልን ጎበዝ። እግዚአብሔር ምህረት ጌታ ፊት ነው የምላችሁ። እኔ ለልጆቼ እንደ የደከመ ነገር እንደ በጣም እንትኑ ምንድን ነው የቴክኖሎጂው እና የእግዚአብሔር መንግስት ቴክኖሎጂ ነው upgrade የምናደርገው ወይስ እንዲህ ነው የሚሻለው? ወድቀናል፣ ጠፍተናል፣ እግዚአብሔር አስበን ማለት ነው የሚሻለው። ለአባቶችም ለእኛም ጥያቄ ያለኝ፣ እኔ ለሁለታችንም ጥያቄ ነው ያለኝ። አንዱ ምን አለ፣ ወዳጄ ነው፣ በጣም famous ነው እና church ን አየና እነ እንትናን እንደበላችሁት እኔንማ አትበሉንም፣ አመልጣታለሁ ሳንቲሜን save አድርጌ ያለ። ጌታ እውነትም save አደረገ። So let's be fair። በጣም ወንጌል መታየት ያለበት ከኢየሱስ አንጻር በዚህ በእውነት ጌታ ፊት ነው፣ አልደራደርም። ወንጌል ከኢየሱስ አንጻር ይታያል። ከዘመን አንጻር መታየት የለበትም። We are fail፣ ወድቀናል። ወደ ጸጋው ዙፋን ሁላችንም መመለስ አለብን። በጣም ሰምቼ ተናድጄ ነው። ዝም እችላለሁ፣ ዝም ብዬ ማንንም እኔ disrespect ማድረግ አልፈልግም። ግን ይህን ወጣት ትውልድ እያገለገልን እያለ አታንስፉ፣ ሰነፍ አታድርጉት ወንጌሉን። ወንጌሉ በነ ተስፋዬ ጋቢሶ ልክ አይደለም መታየት ያለበት። ወንጌሉ መታየት ያለበት ከራሱ ከክርስቶስ አንጻር ነው። ደካማ ነበረ፣ ብርቱ ነበረ፣ ሰዎች አሉ። በቃ ምን ላድርግ ገብቷችኋል። እግዚአብሔር ይመስገን።
ፓስተር ተስፋዬ ጋቢሶ ራሱን አድኗል። እዛ ጋ የነበረውን ትውልድ እዚህ ጋር ያስፈልጉናል። ትውልድ ኢየሱስ የሚባል እውነት መሰበክ አለበት። የጠፋው ጌታ ስለጠፋ ነው። ወደዛ መመለስ አለብን። ከኔ ጋር ናቸው። ይሄ ትውልድ arrogant የሆነበት እኛም በጣም በጣም እግዚአብሔር ምሕረት ያድርግልን። ከኔ ጋር ናቸው። አትንኩብን ኢየሱስን። እንደወረደ ከሰማይ መጥቶልናል ኢየሱስ፣ እንወደዋለን። ሃሌሉያ። እየተንደፋደፍን ይሄ ትውልድ እየደከመውም ቢሆን ይቀጥላል። ክብር ሁሉ ለኢየሱስ ይሁን። የምንሸማቀቅበት ወንጌል የለንም። እዚህ ውስጥ ያላችሁ ወጣቶች፣ በፊት የነበሩ አባቶች የነበረው ክርስትና የሚገርም ነው። የምንሸማቀቅበት ህይወት የተቀበልነው ኢየሱስ ያው ኢየሱስ ነው። ሃሌሉያ። ያው ጌታን የተቀበልነው፣ ከሙታን የተነሳውን ኢየሱስን የተቀበልነው። ክብር ሁሉ ለኢየሱስ ይሁን። አይታችኋል። ቲክቶክ ላይ ለምን አትገባም? ቲክቶክ የዱርዬ ነው ምናምን ይላችኋል። እዛ እንትን አዛውንቱ መንደር ማለት ነው። በጣም እንትን ነው፣ ቲክቶክ የፍንዳታ ነው ምናምን ይላል። እንዲሁ ሰው አያስብም። ትውልድ እያለቀ ነው። በገቡበት ገብተን ወንጌል እንስበክ። እኔ አንድ በጣም ከገረመኝ ታሪኬን ከገለበጠው እዚህ አገልግሎት ላይ አንድ ነገር ልንገራችሁ። አንድ ቀን ምሽት ማታ ላይ ወንጌል እያገለገልን እንደዚህ አንዲት ሴት በጣም እያለቀሰች ነው። ንስሐ ልትገባ ፈለገች እና ንስሐ ልገባ ነው ወየው እግዚአብሔር ነካኝ እያለች ታለቅሳለች። እና ከዛው ጠየቅኳት፣ የት ነሽ? የት ነሽ? የት ሀገር ነሽ? እኔ አረብ ሀገር ምናምን ብያለሁ። ሐዋሳ ነኝ አለች። አልኳ። ከሐዋሳ ነው። Church የለም ወይ ስላት ከጎን ያለ church አለች። ስሙኝ፣ በጣም ደነገጥኩኝ። Church ከሞላበት ምድር depression ውስጥ ሰው ሲገባ ቲክቶኩ ላይ ተጥዶ እግዚአብሔር በገባችበት ቦታ ገብቶ አገኛት። ያደነኩት ጌታን ነው። እኔ እግዚአብሔር ታውቃላችሁ፣ ሰው depression ውስጥ ስትገቡ ሚዲያ ላይ ትጣዳላችሁ ረጅሙን ሰዓት። እግዚአብሔር በተያዘችበት ወጥመድ ውስጥ ገብቶ አዳናት ልጅቷ። That's my God። ቲክቶክ የማይፈራ ጌታ ነው ያለኝ። So አሁን ይሄ ትውልድ የገባበት ሚዲያ ውስጥ ከሆነ ቤተ ክርስቲያን አፏን ከፍታ ኑልኝ ትላለች። ማቴዎስ ምዕራፍ 28 ላይ ሂዱ ነው እንጂ ኑ የሚል አልተጻፈም። ሂዱና ወንጌልን ለፍጥረት ስበኩ ነው የሚለው። የት የገቡበት ሁሉ። So የመጀመሪያው early church ላይ የነበሩ አባቶች ሰዎች የሚገኙት እንትን ምንድን ነው አደባባይ እነ ፖል እንትን ድንኳን እየሰፉ እነዚህ የሮም ወታደሮች መጥተው በሚቀመጡበት ቦታ ላይ ፖል እየሄደ እኮ ነው የምላችሁ። እየሄደ private jet አልፈለገም። እየገባ ወንጌል ይሰብክ ነበረ እንጂ ህዝቡን እየጠራ ወንጌል አልሰበከም። ፍልስፍና ላይ በሚከራከሩበት ቦታ ላይ ይሄዳል። ጌታችን ኢየሱስ ያሳየን ሰማሪያ ሄደዋል። ክብር ሁሉ ለኢየሱስ ይሁን። ቲክቶክ ይለኛል እንዴ? ሳማሪያ እኮ ነው የምልህ። ጉድጓድ አጠገብ ተጠማው ብሎ ክብሩን አጥቶ ሰው ለማዳን ይህንን ወንጌል ነው እኔ የማውቀው። በእንደዚህ በወረደ ሁኔታ የተሰጠኝን ወንጌል ቲክቶክ ላይ ነው የምታገለግለው። አሁን ለምንድን ነው ትንሽ እንትና አታደርገውም? ትንሽ ከበድ አድርገህ አማርኛን ተጠንቀቀህለት ምናምን ይለኛል መጥቶ ማለት ነው። አሊ ለአማርኛ ተጠንቀቅ፣ ንግግርህ ምናምን ነገር። ጌታ እንደውም አክብሬህ ነው ጥሩ ቃል የምጠቀመው። በጣም አክብሬህ ያለው ጌታ የመጨረሻ የተመጠነ ቃል ነው። አሁን የማወራው የተቀደሰ በጣም የተባረከ ቃል ተጠቅሜ ከመጣሁበት ዓለም ቢሆን አዝረከረከ ነበር። ጌታ ሶማሌ እኮ ነኝ። እኛ dictionary የለንም። በአፋችን ላይ ነው dictionary ው ራሱ ያለው። አምጥተን ነው ምን ተረጉምልን። ከዛ ማህበረሰብ ወጥተህ ሰው the gospel በደንብ አድርጋችሁ ስሙ። ወንጌልን የምንሰብከው ትውልድ በገብ ስንት depression ያለባቸው እዚህ ጌታን የተቀበሉ ስንት ሄደው አገልጋይ የሆኑ ሰዎችን ታውቃላችሁ ወይ? ስንት ትውልድ አይ ቲክቶክ አንዳንድ ቸርቾች አሁን እዚህ የተለያዩ በጣም በጣም የተከበሩ ቸርቾች አሉ። ፓስተሮች አገልጋዮቻቸው ሚዲያ ላይ እንዳትገኙ ነው የሚሏቸው። የተከበሩ ፓስተር ስምህን እንዳልጠራው ጌታ ይርዳኝ፣ አፌን እሰረው ጌታ ሆይ፣ ጌታው በልቶኛል አፌን። እና በጣም የተከበሩ አገልጋዮቻቸውን ትውልድ እያለቀ በነገራችን ላይ አገልጋዮቻቸውን ቲክቶክ ላይ አትሂዱ ላይ፣ ልጆቻቸው ግን የፖርኖግራፊ እንትን አላቸው፣ link ሁላ አላቸው። እዚህ አትሂዱ ይሏቸዋል። ምዕመኖቻቸውንና አገልጋዮቻቸውን ታሰድባለህ ብለው፣ የእነሱ ልጆች ግን እዚህ ጋር መጥተው ተጠደው ነው የሚውሉት game ሲጫወቱ። እምልህ ልረዳ ብዬ ነው የምነግርህ፣ ካልባነንክ ማለት ነው። አይመስልም? ናዬ ንገርልኝ። አሁን አንተ ኪት ትገኛለህ? በመድኃኒዓለም እዚህ ሚዲያ ላይ እንዴ እግር እንጂ እኮ ሀገር የለውም ነበር። ናሂ ዝም ብሎ ነው የሚሄደው። ጌታ እኮ እዚህ ጋር ባይመጣ ይኸው ኪንግን ተመልከቱ፣ የት ይገኙ ነበር? አሁን እነዚህ ልጆች ጌታ እዚህ ላይ ያሉ እነ ፖል ተመልከቷቸው፣ እዚህ ውስጥ ያሉ እነ መሲ ኬት ነው እነዚህ ልጆች እኮ በጣም ዓለምን እኮ እልል ያስባሉ፣ ዓለም እኮ ሰው አጣች የተባሉ ልጆች እኮ ናቸው። እነሱ ወደ ጌታ ሲመጡ እነዚህ ሰው ቤተ ክርስቲያን የተዘረፈችው ለምንድን ነው ሲባል በመጀመሪያ ደረጃ ያለንን እንጠብቅ ይላሉ። አልጠበቁ። ሰው በዚህ ገብቶ በዚህ ነው የሚወጣው። እሱ እንዳለ ሆኖ ማለት ነው። Point ኡ ግን ምንድን ነው? ቤተ ክርስቲያን ሄዳ እንድትሰብክ ያደረጋት መድኃኒታችን ወንጌላዊው ኢየሱስ ሳማሪያ ሄዷል። ቁጭ ብሎ አናግሯታል። ተጠማው ብሎ፣ ውሃ ጠጪም ብሎ፣ ክብር ሁሉ ለኢየሱስ ይሁን፣ ክብር ሁሉ ለኢየሱስ፣ ውሃ ስጪም ብሎ ገብቶቻል። ከዛ አምስት ባሎች እንዳላት እያወቀ ቁጭ ብሎ ያወራታል። እኔ የምልሽ ውሃ ስጪም ብሎ፣ ውሃ ስጪኝ፣ አምስት ባል እንዳላት ውሃ ስጪኝ። አያሳማው እቺ ሴትዮ ወንድ መቀያየር ልማዷ ነው። ደግሞ ሌላ ወንድ እጁ ያዘች የሚያስብል እኮ mind እኮ ነው እንዴ! ለስሙ ለክብሩ ምንም አልተጠነቀቀም። ምክንያቱም እቺ ሴትዮ ያገኘችውን ወንድ ሁላ ነው የምታገባው። ኢየሱስ ጠጋ ብሎ ለስሙ አልተቆረቆረም። የተቀባ አሁን እንዳሉ መጋቢዎች አረ ስሜ ቢጠፋስ፣ እቺ ልጅ አገልግሎቴ ቢመታስ፣ ረጅም እንዳሌ ታደርገኛለች ቁጭ ብዬ እንዳል አላለም። ቁጭ ብሎ ያወራታል። የሚገርመኝ ማውራቱ አይደለም ኢየሱስ፣ የሚገርመኝ እሱ አይደለም። እኔ ምን አለችው እሷ፣ ይህንን ጉድጓድ ከሰጠን ከአባታችን ያዕቆብ ትበልጣለህ ሲል፣ ዝበይ አንቺ ደግሞ ጥቅስ ታውቂያለሽ እንዲህ አላለም። ውይ ብሎ ጀመረላት። የኔ ጀግና፣ ውይ አዎ እኮ ብሎ ማለት ነው እናንተ ብሎ ሃይማኖት ስታወራ ያወራታል፣ ባህል ስታወራ ያወራታል። Every subject ጌታ አለው፣ ያስወራታል። አውርቶ አስነጥፎ አስጨርሷት መጨረሻ ላይ በቃ ገላግለኝ አለችው ማለት ነው። ገላግለኝ ስትለው ባልሽን ጠርተሽ ነው፣ የመጨረሻው ላይ ነው ማጋለጥ የመጣው። እኛ እኮ ከማጋለጥ ነው የምንጀምረው። ኢየሱስ የመጨረሻው መገለጥ ላይ ነው የሄደው። እኛ ከማጋለጥ ነው የምንጀምረው። ደርገሞ እኛ ሰዎችን ስናገኝ ከማጋለጥ፣ ድካሙን፣ ህይወቱን፣ ስብራቱን ከማጋለጥ ነው የምንጀምረው። ኢየሱስ ግን የጀመረው ከ life conversation የጀመረው፣ ከመገለጥ አልጀመረም። Conversation፣ "Hi, how are you? Can I have water? ውሃ ልትሰጪኝ ትችያለሽ? እንዴት ነሽ? ደህና ነሽ ወይ?" ደስ አይልም? Gospel ማለት ሰላም መፍጠር ማለት እንጂ ስለ መንግስተ ሰማያት ተናግረህ መደባደብ አይደለም። That's not a gospel. So ቁጭ ብሎ አውርተው ከተነጋግረው ካረጉ በኋላ guess what? መጨረሻ ላይ ባልሽን አምጪ። ምክንያቱም ያረካችው በዛ ስለሆነ። ኢየሱስ በነገራችን ላይ ባልሽን አምጪ ብሎ ያላት እንዳረካችና ሊያረካት ስለፈለገ እንጂ ሊያሸማቅቃት አይደለም። በፍጹም አይደለም። ሊያሸማቅቃት እንዳልሆነ የምታውቁበት ሚስጥር ልንገራችሁ። እንዲህ አለች፣ ባል የለኝም ስትል ወይ ጉዴ ተያሽ አብረን ሻይ ጠጥተናል። በኢሜል ደውዬልሽ አውቃለሁ። ቤት ኧረ መድኃኒዓለም ተያይተን እናውቃለን። ከዚህ ጉባኤ አናግረሽው የምታውቂው ሰው አለ፣ ስልክ ቁጥርሽ አለኝ ምናምን አላለም። የለሽም? አዎ እውነት ብለሻል። ኢየሱስ ጌታ ነው። ምክንያቱም የመገለጡ ትርጉም እሷ ማዳን እንጂ ማጋለጥ ስላይደለም። ኢየሱስ ራሱን prove ለማድረግ አይደለም መገለጥን ያመጣው፣ እሷን ነፃ ለማውጣት። ሁልጊዜ ትውልድን በማዳን ውስጥ ያለ መገለጦች focus የሚያደርጉት እኛ ላይ ሳይሆን የሚድነው አካል ላይ ነው እና የሚያድነው እግዚአብሔር ላይ so ኢየሱስ አልረበሸውም፣ እውነት ብለሻል ብሎ፣ ምክንያቱም መገላገል የፈለገው ያንን ስለሆነ የእሱን እውነተኝነት ማረጋገጥ አይደለም፣ her void ክፍተቷ ህይወት ስለሆነ። ከኔ ጋር ናችሁ። ክብር ሁሉ ለኢየሱስ ይሁን። የኛ ወንጌል ነው፣ የሚሄድ ነው። ክለብ ውስጥ የሚሄድ ነው። Are you with me? ጂም ውስጥ የሚሄድ ነው። መስጊድ ውስጥ የሚሄድ ነው። Everywhere he was going ወንጌል የሚሄድ ነው። ቤተ እዚህ ውስጥ ቁጭ ብላችሁ የተሸማቀቃችሁ የምትሰሙኝ ፓስተሮች፣ እየጻፋችሁ ያላችሁ፣ አሁንም የምስራች ልንገራችሁ፣ ወንጌል የሚሄድ ነው፣ የሚሄድ ነው። ሂዱ ነው ያለን ጌታችን። ሂዱ ነው ያለን። ወንጌልን ሂዱ ለፍጥረት ስበኩ፣ እያስተማራችሁ ደቀ መዛሙርት ያደርጓቸው፣ ሂዱ ነው ያለን። ስለዚህ we're going። እስኪ እዚህ ጋር እኮ 700፣ እንደውም 776 ሰው አለ። ከያላችሁበትን ሀገር ቶሎ ቶሎ ጻፉ። የምትሰሙትን ሀገር እስኪ የምትሰሙበትን ሀገር state ም ሆነ ከተማ ጻፉ። እዩ እንግዲህ ጆርደን፣ ዛምቢያ፣ USA፣ ዱባይ፣ ቶሮንቶ፣ ጀርመን፣ ካናዳ፣ ጀርመን፣ UK፣ ካናዳ፣ ሳውዲ፣ ዱባይ፣ ባህር ዳር፣ ባህር ዳር፣ አዲስ አበባ፣ ካናዳ፣ ጅቡቲ፣ UK፣ ኦሬገን፣ ቬጋስ፣ ካይሮ፣ USA፣ UK፣ ሳውዲን፣ ዱባይ፣ ቤሩት፣ ሳውዲን፣ ካንሳስ፣ አቡዳቢ፣ UK፣ USA፣ ኦማን፣ ዱባይ፣ ሳውዲ፣ አውስትራሊያ፣ ሳውዝ አፍሪካ፣ USA፣ ሐዋሳ፣ ዴንቨር፣ አምስተርዳም፣ ስዊድን፣ ወላይታ ሶዶ፣ I love it፣ ዱባይ፣ አዲስ አበባ፣ ስዊዘርላንድ፣ ሳውዝ አፍሪካ፣ አምስተርዳም፣ ሃርጌሳ፣ ሶማሌላንድ ማለት እኮ ነው። ኢትዮጵያ፣ ባህሬን፣ አዲስ አበባ፣ UK፣ ኩዌት፣ ኡጋንዳ፣ ሆላንድ፣ አዲስ አበባ፣ ደሴ፣ ፓሪስ፣ ጀርመን፣ ጆርደን፣ ኢትዮጵያ፣ አዳማ። My God, you see guys፣ አሰላ፣ እሰይ፣ praise God፣ ሮማ፣ UK፣ ስዊዘርላንድ፣ ሊባኖስ፣ MD፣ UK፣ ካናዳ፣ ዱባይ፣ ናዝሬት፣ ሐዋሽ፣ Egypt፣ ካይሮ፣ ሐረር፣ ግብፅ፣ ጂንካ፣ my God፣ ፊኒክስ፣ ፊላዴልፊያ፣ ሳውዝ አፍሪካ፣ ቤሩት፣ ኳታር፣ ግሪክ፣ can you imagine፣ እስራኤል፣ ኡጋንዳ፣ ኤርትራ፣ ጎንደር፣ ትግራይ፣ ኢየሱስ ጌታ ነው። ኳታር፣ አዲስ አበባ፣ ጆርደን። እሺ ምን እንበል በጌታ ምን እንበል? እሺ ድሬዳዋ፣ ኢትዮጵያ፣ French፣ ጀርመኒ፣ UK፣ ጀርመን፣ US፣ ኖርዌይ፣ ግብፅ፣ ኬንያ፣ ቨርጂኒያ፣ my God፣ ኢስታንቡል፣ ግብፅ፣ ካይሮ ምንድን ነው? ኢስታንቡል ንገሩኝ። ተርኪ፣ my goodness።
ኢራቅ አለ።
ኢራቅ፣ ኢየሱስ፣ ዱባይ፣ አሜሪካ፣ ፍሎሪዳ፣ ለኢየሱስ ክብር፣ ኢራቅ፣ ሚኒሶታ፣ ካምፓላ፣ ካናዳ፣ ኢየሱስ፣ ዋሽንግተን፣ ዱባይ። Guys, you see ወንጌል የት እየሄድን እንዳለ፣ የት ነው እየሰበክን ያለው? ወንጌል ይሄዳል። ሃሌሉያ! ወንጌል ይሄዳል። እምናቀው ወንጌል ይሄ ነው፣ ዓለምን ሁሉ ሊለውጥ የሚችል። ክብር ሁሉ ለኢየሱስ ይሁን። አንዲት ስሟን መጥቀስ አልፈልግም፣ ራሷ ትመጣለች። ሳውዲ አረቢያ የምትኖር እህት ናት። የዛሬ ሳምንት ደወለችልኝ። አልዬ ልሞት ነው፣ ልጅ ልወልድ ነው። ነገር ግን የምወልድበት ከመቀሌን ያለችበት የጤና በጣም ከባድ ነው። ማልቀስ ጀመርኩ። ልጅ ልትወልድ ሳምንትን የቀራት እና የሄደችበት ቦታ በጣም ብዙ ብር ነው የተጠየቀችው።
እና እቺን እህት ከዚህ በፊት እዚህ ሚዲያ ላይ ነው ያገኘኋት። በጣም ተሰቃይታለች። ለመጀመሪያ ጊዜ የትግራይ ልጆች፣ የኦሮሞ ልጆች፣ የአማራ ልጆች ይቅርታ ይቅርታ የይቅርታ ፕሮግራም ማክሰኞ ማክሰኞ የምናደርገው ትዝ ይላችሁ ከሆነ እዛ ላይ አብረን ንስሐ ገብተን ከጸለይንላቸው መካከል ናት። በጣም ደስ ያለኝን ነገር ልንገራችሁ። ብር ላክንላት፣ እግዚአብሔር ረዳትና የልጇን ድምፅ ሰማሁት። ፎቶ ተላከልኝ። መፈጠሯን አላውቅም። ክብር ሁሉ ለኢየሱስ ይሆን። የትግራይ እህቶች አሉኝ፣ ወንድሞች አሉ። We have a family around the world, guys። ደስ አለኝ። አልዬ ወለድኩ አለች። ከእንትን ቤት ውስጥ ነው የጻፈችልኝ፣ ድምጿን ያሰማች። ክብር ሁሉ ለኢየሱስ ይሁን። What an honor to have the body of Christ, guys። ምን አይነት ክብር ነው! ከይህንን ወንጌል እናገለግላለን እስከ መጨረሻው። በእውነት ክብር ሁሉ ለኢየሱስ ይሁን። በጣም ነው ደስ ያለኝ። መቀሌ ላይ ከባድ ነበረ ለሷ፣ ምንም አልቀረም። በጣም ከባድ ችግር ውስጥ ነው የነበረችው። ደስ አለኝ። እግዚአብሔር ብሮችን እንድሰበስብ እድል ሰጠኝ። እዚህም አልተናገርኩም። በጣም የተወደዱ እዚህ ስማቸው ልጠቅስ አልዬ ይሄን ከሆነማ እናደርጋለን። ወልዳ ልጁን አየሁት። እንዴት አባቱ ያምራል። በምን አትሉኝም? በዚህ ነው የተዋወቅነው። እግዚአብሔር ያዳነን በዚህ ነው። ክብር ሁሉ ለኢየሱስ። Thank you so much። በዚህ አገልግሎት በ financially ከጎኔ የቆማችሁ፣ እቺ ልጅ በሰላም ተገላግላለች። የተወደደች እህት ናት፣ ታገለግለናለች። ሳውዲ ውስጥ ዋጋ እየከፈለች ያለች ልጅ ናት። ከኔ ጋር ናቸው። ይሄ ወንጌል ሊሄድ ይገባል። አሁንም እነግራችኋለሁ ቅዱሳን፣ ወንጌል አቅም አለው። እኛን አጣብቆናል፣ አንድ አድርጎናል። ወንጌል ይሰራል። ስለዚህ ቸርቾች፣ መጋቢዎች፣ እዚህ ውስጥ የምትሰሙኝ አገልጋዮች ሂዱ፣ ከምትተቹ ሂዱ፣ ከምትተቹ ቁጭ ብላችሁ ቲክቶክ ምናምን ብለህ mood ከምትይዝ ሂድ። Mood መያዝ አቅቶን አይደለም፣ እኛ የመጣንበት ጨለማ አስፈሪ ስለሆነ እኛን ያገኘ ብርሃን እንዲያገኛቸው ለትውልዱ መጥተናል። ክብር ሁሉ ለኢየሱስ ይሁን። አንዱ እንደዚህ ያለ አልዬ አለባበስን ብቀይር እንጋብዝ ነበረ። ትንሽ ሙሉ ልብስ ነገር አድርግ ምናምን እና ልብሱን እልክልህና መድረክ ላይ ስበክ። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር በእንደዚሁ በቃ ሰርቶናል። አሜን። ለዚህ ወንጌል የሚመጥን አድርጎ ሰርቶናል። ሃሌሉያ። ባካበደ አይደለም በከበደ ነው አይደለ? ሰምታ አስቴርዬን ስንወዳት አይደለ? ክብር ሁሉ ለኢየሱስ ይሁን ትላለህ። ከዛ በኋላ ወደ ዋናው ጣቢያ ስንመለስ ብለህ ትጀምራለህ ማለት ነው። ክብር ሁሉ ለኢየሱስ። I cannot wait to share this amazing, amazing truth. Wow፣ ምዕራፍ 3 እንግዲህ እዚሁ 800 ሰው ያለው እና ቲክቶክ ቢዘጋ ሰማይ ስለማይዘጋ ማውራታችንን እንቀጥላለን። ስለዚህ ዩቱቡን ሄዳችሁ ፓስተር አሊ ዑመር የሚለውን ሄዳችሁ subscribe አድርጉ ላለማጣት ማለት ነው። ሰማይ አይዘጋም፣ ሰማይ ክፍት ነው። እናወራዋለን ይህንን ወንጌል። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። ስለዚህ ዩቱቡን ሄዳችሁ subscribe አድርጉ። ጌታ ይረዳናል። Yes፣ ፓስተር አሊ የሚል ሃሌሉያ ዩቱብ አለ። ሁለት ነው። አንደኛው የ Body of Christ የሚል ነው እና ministry እዛ ላይ አድርጉት ማለት ነው። Subscribe አድርጋችሁ እንጠቀማለን ማለት ነው። ጌታ እንደውም አሁን ካገለገልነው በጣም በብዙ እጥፍ እናገለግላለን ሚዲያው ላይ፣ ዩቱብ ላይ። ክብር ሁሉ ለኢየሱስ ይሁን። በጣም ነው የምወዳችሁ። ጌታ መልካም ነው፣ ያስተምረናል። በጣም የምወዳችሁ እዚህ ላይ ያላችሁ ሜርሲዬ፣ thank you so much for serving the Lord። አብረሽን በጣም ስዩም you are amazing። ክብር ሁሉ ለኢየሱስ ይሁን። ሞገስህ ደስ ይላል በጣም። ሪቾዬ የኔ ልጅ፣ ልጄ ልበልሽ፣ ጌታ ይመስገን። I love you so much። ሊያዬ የኔ ቅመም፣ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። አንቺ ድንቅ ነሽ። Yeah, you better, bro. King, I'm proud of you, man. I'm proud of you። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። 16 ሰዓት ሰርቶ መጥቶ የጌታን ቃል የሚሰማ ጀግና ልጅ፣ ሃሌሉያ። ጌታ restore አድርጎት አንድ ቀን በደንብ ይመሰክራል፣ እንሰማዋለን። በሱ ደግሞ እግዚአብሔር ወጣቶችን ይታደጋል። ክብር እንትንህን አይቼ ስታምር አንተ አለባበስ ምናምን ከየት ነው የገዛቸው ልብሶቹ? የሚገርም ነው። Profile ገብቼ በቀደም ሳይ brother ፈታ ያለ ነው። ክብር ሁሉ ለኢየሱስ። ሴጣን ሊበላው ነበር፣ ጌታ አስተፋለን። አሜን። ደግሞ ልታገቡ ጠይቁት አላችሁ። ምን አይነቶች ናቸው? መድኃኒዓለም በቃ like comment ይበዛል። Anyways ክብር ሁሉ ለኢየሱስ ይሁን። ፈታ በል። ጌታ ይመስገን። ኪንግን የመለሰ ጌታ የተባረከ ነው። በእውነት እኔ ወጣቶች ሲመለሱ ከነሱ በስተጀርባ millions ትውልድ ያለው፣ አሜን። Millions ማለት እና ኪንግን ሳየው I'm so happy፣ ምክንያቱም በሱ የሚመለሰው ትውልድ ታውቃላችሁ፣ እግዚአብሔር በሰጠን ዘመን፣ እግዚአብሔር በሰጠን ሰዓት የተሰጠንን ትውልድ ነው የሚያድንብን። So የሚመጠናቸው ቋንቋ፣ የሚመጠናቸው አለባበስ፣ የሚመጠናቸው mindset አለው። እግዚአብሔር በሱ ትውልድን ይታደጋል። ደግሞ በጣም እንወደው ወንጌላዊ ሁሴን አለ እዚህ መካከላችን። He's awesome። ሃሌሉያ። በጣም ነው የምንወደው። ኢየሱስ አፉ ላይ ይጣፍጣል። Apologetics ላይ፣ ዕቅበተ እምነት ላይ ይሰራል። የማይሰራው ነገር የለም። ይጸልያል። ክብር ሁሉ ለኢየሱስ ይሁን። እንኳን አንተን ስጦታ እግዚአብሔር አድርጎ ሰጠን። ደግሞ ፖል እያለች ጌታ ይመስገን። ፖል ኳስ ስትጫወት ስንት ነው የምንለብሰው ማሊያ? 7 ነው እርግጠኛ ነኝ።
ቀይረናል ፓስተር።
ስንት ነው?
5 ነው።
5 ምንድን ነው የሚያደርገው? Defend ነው።
አዎ፣ ወደ መሀል defensive midfielder።
በቃ ወንጌሉ ላይ ጌታ 5 ቁጥር ያለው እሱ በቃ ይሄው ማለት ነው። መሀል ላይ ነው የሚጫወተው። አይታችሁ እኮ ነቅበተ እምነት ላይ ወዳጆች ነው ወዳጅ በቃ 5 ቁጥር ገባኝ። ጌታ ይመስገን ለምን ጌታ እንዳስለበሰ። ሃሌሉያ። Okay ሊዲዬ አንቺ 10 ነሽ። ጌታ ይመስገን። Okay, let's go። ምዕራፍ 3ን አንብቡልኝ። ትምህርታችንን እንጀምር።
እሺ፣ በጌታ በኢየሱስ ስም አነባዋለሁ። ይሰማል ድምጼ? ፓስተር በደንብ አይደል? እሺ፣ እንደዚህ ይላል። ከዚህም ነገር በኋላ ንጉሱ አርጤክስስ የአጋጋዊውን የሐመዳቱን ልጅ ሃማን ከፍ ከፍ አደረገው፣ አከበረውም። ወንበሩንም ከእርሱ ጋር ከነበሩት አዛውንት ሁሉ በላይ አደረገለት። ንጉሱም ስለ እርሱ እንዲሁ አዞ ነበርና በንጉሱ በር ያሉት የንጉሱ ባሪያዎች ሁሉ ተደፍተው ለሃማ ይሰግዱ ነበረ። መርዶክዮስ ግን አልተደፋም፣ አልሰገደለትም። በንጉሱም በር ያሉት የንጉሱ ባሪያዎች መርዶክዮስን የንጉሱ ትእዛዝ ለምን ትተላለፋለህ አሉት። ይህንንም ዕለት ዕለት እየተናገሩ እርሱ ባልሰማቸው ጊዜ አይሁዳዊ እንደሆነ ነግሯቸው ነበርና የመርዶክዮስ ነገር እንዴት እንደሆነ ያዩ ዘንድ ለሃማ ነገሩት። ሃማም መርዶክዮስ እንዳልተደፋለት እንዳልሰገደለትም ባየ ጊዜ እጅግ ተቆጣ። የመርዶክዮስን ወገን ነግረውት ነበርና በመርዶክዮስ እጅ እጁን ይጭን ዘንድ በዓይኑ ተናቀ። ሃማም በአርጤክስስ መንግስት ሁሉ የነበሩትን የመርዶክዮስን ሕዝብ አይሁድን ሁሉ ሊያጠፋ ፈለገ። በንጉሱም በአርጤክስስ በ12ኛው ዓመት ከመጀመሪያው ወር ከኒሳን ጀምሮ በየዕለቱና በየወሩ እስከ 12ኛው ወር እስከ አዳር ድረስ በሃማ ፊት ፉር የተባለውን ዕጣ ይጥሉ ነበረ። ሃማም ንጉሡ አርጤክስስን አንድ ሕዝብ በአሕዛብ መካከል በመንግስት አገሮች ሁሉ ተበትነዋል፣ ሕጋቸውም ከሕዝብ ሁሉ ሕግ የተለየ ነው፣ የንጉሱንም ሕግ አይጠብቁም፣ ንጉሱም ይተዋቸው ዘንድ አይገባውም።
ንጉሡም ቢፈቅድ እንዲጠፉ ይጻፍ። እኔም ወደ ንጉሡ ግምጃ ቤት ያገቡት ዘንድ 10,000 መክሊት ብር የንጉሡን ሥራ በሚሰሩት እጅ መዝናለሁ አለው። ንጉሡም ቀለበቱን ከእጁ አወለቀ፣ ለአይሁድም ጠላት ለአጋጋዊው ለሐመዳቱ ልጅ ለሃማ ሰጠው። ንጉሡ ሃማን ደስ የሚያሰኝህን ነገር ታደርግባቸው ዘንድ ብሩም ሕዝቡም ለአንተ ተሰጥቶሃል አለው። በመጀመሪያው ወር ከወሩም በ13ኛው ቀን የንጉሡ ጸሐፊዎች ተጠሩ። ከህንድ ጀምሮ እስከ ኢትዮጵያ ድረስ ወዳሉ 127 አገሮች፣ በየሀገሩ ወዳሉ ሹማምንትና አለቆች፣ ወደ አሕዛብም ሁሉ ገዢዎች እንደ ቋንቋቸው በንጉሡ በአርጤክስስ ቃል ሃማ እንዳዘዘ ተጻፈ። በንጉሡም ቀለበት ታተመ። በ12ኛው ወር በአዳር በ13ኛው ቀን አይሁድን ሁሉ ልጆችንና ሽማግሌዎችን ሕፃናቶችንና ሴቶችን በአንድ ቀን ያጠፉና ይገሉ ዘንድ ይደመስሱም ዘንድ ምርኳቸውን ይዘርፉ ዘንድ ደብዳቤዎች በመልእክተኞች እጅ ወደ ንጉሡ አገሮች ሁሉ ተላኩ።
በቃ ክብር ሁሉ ለኢየሱስ። እንዲህ አንብባ አታውቅም። ጌታ ይባርክ።
አንድ ጊዜ
ክብር ሁሉ ለኢየሱስ ነው። Okay፣ ምዕራፍ 1ን አይተናል። ምዕራፍ 1 አስጢር ላይ በጣም ትኩረት አድርገን አይተን ነበረ። ከዛ በኋላ ምዕራፍ 2ን በጣም በጥልቀት አይተን ነበር፣ የአስቴርን መዘጋጀት አይደለ? የአስቴር መዘጋጀትን ስንመለከት so የኛ ግባችን ምንድን ነው? ትልቁን picture እንዴት ነው ማየት ያለብን የሚል ነው። ትልቁ የእግዚአብሔርን picture በዛ መጽሐፍ ውስጥ ያለው so በተለያየ ሁኔታ ለምን መጻፍ እንደሌለበት ሁሉ አይተን ነበረ። በተለይ የአስቴር መጽሐፍ አደለ? እንዳይጻፍ ከሚያደርጉት አንዱ ነገሩ ጸሐፊው ራሱ አይታወቅም፣ መጽሐፍ ቅዱስ ውስጥ እንዳይገባ። Okay። ሁለተኛው የእግዚአብሔር ስም አልተጠራበትም፣ ጸሐፊው ራሱ ማን እንደሆነ አይታወቅም። እዚህ ውስጥ ግን በሚገርም wisdom የእግዚአብሔርን እጅ እናያለን። በተለይ ምዕራፍ 3 ላይ አሁን ስነግራችሁ ምን አይነት ስውር የእግዚአብሔር እጅ እንደነበረ ታያላችሁ። Okay፣ በጦርነት ዓለም ጦርነትን እንዲያሸንፍ ከሚያደርገው አንዱ ነገር ጦርነት፣ ስሙኝ በደንብ አድርጋችሁ፣ የምትጋጠሙት አካል እናንተ የተሻለ መሳሪያ ስላላችሁ አታሸንፉትም። አንድን አገር ለማሸነፍ ጠንካራ ከሚያደርጋቸው አንዱ ነገር የተሰወሩ ሰላዮች ናቸው። ስለላ በዚህኛው በጦርነቱ ዓለም የመጨረሻ አቅማችሁ ነው የሚሆነው። አንድ ታላቅ ንጉሥ ምን አደረገ መሰላችሁ? እና ትልቅ የሆነ በጣም በድሮ ጊዜ እንደምታውቁት የተከበበ አንድን ከተማ ለማሸነፍ 300 ሰራዊት ይዞ ሄደ እና ሳቁበት። ከተማው እኮ በጣም ጠንካራ ነው፣ እዛ ውስጥ ያለው ንጉሥ እና ሰራዊቱ በጣም ኃያል ነውና አትችላቸውም። እንዴት ተደርጎ ነው በ300 ልገጥማቸው የሄድክ ሲሉት የኔ የሆኑ ሰዎች ውስጥ አሉ አለ ማለት ነው። አራት ነጥብ። ከተማዋ የምትጋየው ተደብቀው በተገቡ ውስጥ በተሰወሩ ሰዎች ነው። Game ኡን እዚህ ጋር ነው ምዕራፍ 3 ላይ የምታዩት። የተሰወረችው የእግዚአብሔር እጅ ሃማን ከጨዋታ ውጭ ለማድረግ አስቀድማ ገብታለች እያልኳችሁ ነው ያለው። አሁን ሽንፈቱ የሚከናወነው የተሰወረ የእግዚአብሔር እጅ አለ፣ ማንም ያላየው። ጸሐፊው እግዚአብሔር ስም እንዳልተጠቀሰ ነግሮናል። የእግዚአብሔር አሰራር wisdom ግን በዚህ መጽሐፍ ውስጥ ሲንቀሳቀስ ታያላችሁ። Point ኡ እዚህ ጋር በጣም የሚገርም ነገር ልንገራችሁ። ምዕራፍ 3 ላይ ከነዚህ ነገር በኋላ ብሎ ነው ምዕራፍ 3 ጸሐፊው የሚጀምርልን። ከየትኛው ነገር በኋላ? እዚህ ጋር ነግሬያችኋለሁ። Last week ምዕራፍ 3 ላይ ነው ሃማ የሚገኘው። ምዕራፍ 3 ላይ ነው። ሃማ ማለት ደግሞ በደንብ አድርጋችሁ ስሙኝ፣ የእግዚአብሔር ታሪካዊ ጠላት ነው። ድንገት የመጣ ሰው አይደለም። ጊዜ እየፈለገ ያለ አንድ አካል ነው። ጊዜ እየጠበቀ የሚመጣ spirit ነው፣ መንፈስ ነው። ታሪካዊ ጠላት ነው። በጣም ታሪካዊ ቦታውን እናያለን ተረጋግተን። ሃሌሉያ! እና ይሄ ታሪካዊ ጠላት የሆነው ሃማ ሲጀምር እንዲህ ይላል። ከዚህ ነገር በኋላ ንጉሥ አርጤክስ የአጋጋዊውን የሐማድን ልጅ ሃማን ከፍ ከፍ አደረገው፣ አከበረውም። ወንበርም ከእርሱ ጋር ከነበሩት አዛውንት ሁሉ በላይ አደረገለት። The king make him prime minister ማለት ነው። ከሱ ቀጥሎ አደረገው ከንጉሱ ማለት ነው። ያለ ልክ ከፍ ከፍ አደረገው። ይሄ ከፍ ከፍ የተደረገው ሰውዬ የአይሁድ ታሪካዊ ጠላት ነው። ጠላትነቱ ደግሞ ስሙኝ በደንብ አድርጋችሁ personal አይደለም፣ spiritual ነው። አሳያችኋለሁ። አሁን spiritual ጠላትነት ነው ያለው። So ስለዚህ time ኡ ጥሩ ነው ማለት ነው። ሃማ ከፍ ያለበት ከንጉሱ የሚቀጥል እዛ ከነበሩ ሾማምቶች በጠቅላላ ከፍ ያለበት አንደኛው መንገድ time ኡ በጣም ደስ ይላል። Prophetical መጽሐፍ ነው የምላችሁ እዚህ ጋር ነው። የመጨረሻ የእግዚአብሔር እጅ አለበት። እኔ ምስክር ነኝ። ለምን በሏ አስቴር ቀድማ ገብታለች። አስቴር ምን ብላለች? ቀድማ ተቀድሟል። Prophetical ምላችሁ እዚህ ነው። ሰውየው የዋዛ አይደለም ሃማ። ይሄ ሰውዬ ናህያውን እንዳነበበው ለምንድን ነው መርዶኪዮስን ብቻ መገለው አይሁድን ሁሉ አጠፋለሁ የሚል የእባብ ዘር አለው ውስጡ፣ ገዳይ ነው። ይሄ ሰውዬ የመጣበት ሰዓት ግን እልል የሚያስብል ሰዓት ነው። ለምን ሲባል already ንግስቲቷ ተዘጋጅታ የት ገብታለች? ንጉሱ ልብ ውስጥ ተቀርቅራለች። እንደ አመጣጡ ክፉ ነበረ ጎበዝ። እንደ አመጣጡ የመርድ የሃማ አመጣጥ ማንም ሊመልሰው በማይችል ሁኔታ ነው ከፍ ያለው ሰውዬ። እንትኑ የመጨረሻ ሰቅሏል። ኃይሉ በጣም ተጠቅሞ randomly የመጣ ሰውዬ ነው። በነገራችን ላይ በጣም የሚገርም ነው። ምዕራፍ 1 ላይ አታገኙትም። እንዴት ኬት መጣ ሳይባል ንጉሱ ጋር ገብቶ ያለ ልክ ከፍ ከፍ በምን ሂሳብ ነው የመጣው? ሃማ you don't see እያደገ ሄደ እያደገ የለም ይል አይደለም። ሃማን ብድግ አድርጎ ከሱ የሚቀጥል አድርገው በዙሪያው ካሉ ለካ እግዚአብሔር የሚገርም ጥበብ ለመርዶኪዮስ ሰጥቶት አስቴር ማንነትሽን እንዳትናገር ያለው ያሸተተው ነገር አለ ማለት ነው። እዛ አካባቢ አንድ ያሸተተው የሚገርም የሚገርም አንድ ገዳይ አለ ማለት ነው። እና እያሸተተ ነው። በነገራችን ላይ we need wisdom to flow። በመስሪያ ቤታችሁ አካባቢ፣ በምትኖሩት አካባቢ እያሸተታችሁ መሄድ ጤና ነው። አንዳንዴ ሃሌሉያ። ጴንጤ ነኝ ብለህ ከምትል ኢየሱስን አሳይተህ የሆነ ቦታ ላይ እስክትገባ ጴንጤ ነኝ ብለህ ከሚጭሩ ዝም ብለህ ጠብቀህ ውጣና ቦታውን ከያዝኩ በኋላ ጴንጤ ነኝ ብትል የሚያመጣው ምክንያቱም character አይታወቅ፣ ሌባ ይሁን አቱን አትታወቅ ምናምን አታወቅ በጌታ ነኝ ብለህ ከምትባረር አፍን ዝጋና በ character ህ ተለውጠህ ገብተህ ከጨዋታ ውጭ የምታደርግበት የመስሪያ ቤቱን አናት ስትይዘው ራስህን ግለጥ። እኔ ጌታዬን አልደብቅም ይላል። ጌታን አሳይ። መጀመሪያ ስራ character ስራህን ያሳይ፣ ባህሪ ስራህን ያሳይ። ሄደ climax of ethically ውጣና ሰባብረ ገብተ ከላይ ቁጭ ካልክ በኋላ ምንድን ነው ግን እንደዚህ እዚህ ጋር ያደረሰ ሲባል የጌታ ልጅ ነኝ ብትል ያምርብሃል። ምክንያቱም በ ethics ምንም አልተገኘብህም። ከዛ ደግሞ ምላሰ ጤነኛ ነው፣ አትሳደብም፣ ታከብራለህ። ሰው ወጥተህ ላይ ከተቀመጥክ በኋላ አምላኩ ከእግዚአብሔር ሕግ በቀር ምንም አልተገኘበትም ይላል ሰውየው። የአምላክን መኖር ያሳየው በመኖር እንጂ በማውራት አይደለም። ሰው እየመታ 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 ሄደው ቦታው ላይ ሲይዝ አምልክ ሲባል ውይ አላመልክም እኮ ለዚህ ያበቃኝ እሱ ነው አለ። እና ምልል አልደራደርም። እስኪ አሜን በል። በዚህ አልደራደርም። ሃሌ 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 ሃሌሉያ። በዚህ አልደራደርም ያለው ያምርበታል አደለ? ድሃ ቢሸልል ምን ያምርበታል? ገና ድሃ እያለ ወጠረ ይዘህ ነው እንጂ ሰርተህ መጨረሻ ላይ ሰግዳለሁ ብትል ብር እያለ ብር የማበት ክልል ሳትይዝ ጴንጤ ነኝ ብለህ እባክህ እረፍ ነው የምልህ። የሆነ ስትናገር ራሱ የሚያምርብህ እኮ position አለ አይደል? አሳይተው ሰብረህ ገብተህ ቦታውን ከያዝከው በኋላ እባቡ ሊውጥ ሲመጣ አንገቱን ትይዘዋል። ምክንያቱም position ኑን ይዘዋል። አትናደፍም። እኔ እያለሁ አትበጠበጥም። ይህም መስሪያ ቤት እስኪ አሜን በሉ። አውርደህ ትፈጠፈጠው። እኔ እያለሁ እዚህ መስሪያ ቤት ላይ፣ እዚህ company ላይ፣ እዚህ ቤተ ክርስቲያን ላይ እኔ እያለሁ ብለህ መርዙን እንዳይተፋ እንደዚህ አንቀህ ትይዘዋለህ ማለት ነው። ከኔ ጋር ናቸው። እና ሃሚቾ ሃማ ሄዶ ስፍራውን ሲይዝ መጽሐፉ አይዘግብልን። ሃማ ከፍ ከፍ አለና ቦታው ላይ ቁጭ አለ። ይውላችሁ ቀድሞ ቤቱን የሰራ ሰው አይለፈልፍም። አስቴር አልተንጫጫች። ይሄ የአግ ልጅ አሳያችኋለሁ፣ ጠላት ነው። ወይኔ መጣብኝ አላለችም። የፈለገ ቢመጣ ልቡን ይዘዋለች የንጉሱ። እና የማትፈራበት ምክንያት ምንድን ነው? ንጉሱን ማስደሰት በሚገባት፣ ንጉሱን መያዝ በሚገባት፣ እሱን የመጨረሻ የበላይ ማድረግ በሚገባት አቅጣጫ አድርገዋለች። ባሌ ሊቀማኝ ነው ካላችሁ ባላችሁ የሚገባውን ነገር መጀመሪያ ስጡ። ከመደናገጥ ሚስቴን ሊቀማኝ ነው ከማለት ሚስት የሚያስፈልጋትን ነገር አስቀድመህ ከሰጠ በኋላ አድርግ። በቃ game ኡ እዛ ጋ ነው ያበቃለት። አይደል? ሚስቴን ሊቀማኝ መጣ።